ቄራ ውሻ ስጋ እያመጣ 15 ቀን የሳምባን ጣዕም ልነግርሽ እችላለሁ። የቆዳን፣ የአጥንት፣ ምንድን ነው የሚባለው ደግሞ ጉበት ምናምን በቃ እየጎተተ ያመጣል። እኔም እበላለሁ። እግዚአብሔር ይመስገን።
ትበይ ነበር?
በጣም እንዴ አግኝተሽ ነው እንደ ደግሞ ምርጫ ሲኖረን ነው ምርጫ። በሰዓቱም እሱን ያየሁት።
ከዛ በኋላ እንዴት ወደ ራስሽ ኑሮ ልትመጪ ቻልሽ?
አንድ ልጅ ወጋኝ።
ወጋኝ ማለት?
አብረን የምንሰራ ልጅ ብዙም እንትን አለ፣ ግን እንደዚህ ነው የጫረኝ። በእንትን ምንድነው እቺ ጥንጧ ሴንጣለች። አባቴ ሁሌ ይለኛል እንደማይወደኝና ለሱ ስህተት እንደሆንኩት ቆሻሻ እንደሆንኩት ስለሚነግረኝ ያ ነገር ደግሞ መስማት ስለማልፈልግ እንዲወዱኝ በቃ ይሄ እንዴት ነው ሺህ ስራም ልስራ ብቻ ልጄ እወድሻለሁ እንዲሉኝ ስለምፈልግ ሁሌ ይሰድቡሻል፣ በቃ እዚህ ላይ ቆሞ ደም ካፍሽ እስኪወጣ የሚደበድብሽ አባት ለምን እንደሆነ አላቅም።
ትወገዣለሽ ነው እንዴ ምን ታጠፊ ነው ይሄ ሁሉ?
20 ዓመትም እንኳን ብታይ እሱን ዱላ ትችይ። ከዛ እንትን አደረኩት፣ ድንጋይን ሰበሰብኩትና ሜዳ አለ ከግቢያችን፣ ድንጋይ ሰብስቤ ሜዳ ሄድኩትና ፈጣሪ እስኪበቃው ፈጣሪን ለመምታት በቃ አንተ የለህም ብትኖር ኖሮ ሁሉም ሰው ውሻ አያረገኝም፣ ሁሉም ሰው ይጠላኛል። ሲጀመር አህያ ነው የምባለው ራሱ እውነት ይጠሩኛል እንደሱ አህያው መጣች ምናምን ይላሉ።
እንደዛ ትባያለሽ? ቅጽል ስምሽ ነው?
በቃ አብረን የምንሰራው እንደሱ ይሉኛል። እግዚአብሔር እሱን ይዘህ ላጥ ስታደርግ እሱም ተነቀለ፣ ይሄም ሄዶ ብረት ገባበት ዞረ። ጠዋት ሄጄ ሳንኳኳ አፌ ዞረ። እሷ ወደኋላ ግልብጥ ነው ያለችው።
ሰላም ጤና ይስጥልን ውድ የእይታ ቲቪ ቤተሰቦቻችን እንደምን ከርማችኋል? ይህ እይታ ሾው ከእይታ ቲቪ ተጀምሯል ማለት ነው። እንግዲህ በዛሬው ፕሮግራማችን እንግዲህ አንዲት ጀግና ወጣት ከብዙ የህይወት ልምዶቿ፣ ችግሮቿ በጣም ካሳለፈቻቸው ከባባድ የህይወት ከፍታና ዝቅታ እዚህ ስቱዲዮ ልታካፍለን መጥታለች። ይህችን ወጣት እንግዲህ የህይወት ታሪኳን እስከ ፍጻሜው ድረስ እንድትከታተሉ ምጋብዛችሁ እኔ ሰላም ነኝ። አብራችሁን ቆዩ። ህይውዬ በቅድሚያ ወደ እይታ ስቱዲዮ ጥሪዬን ተቀብለሽ ስለመጣሽ ከልብ ነው ማመሰግንሽ።
አመሰግናለሁ። ከመጣሁ ቆይቻለሁ።
ታሪክሽ ለብዙ ሰዎች አዲስ አይደለም፣ ግን ለእይታ ቤተሰቦች እስቲ ሂዊ ማናት የሚለውን ነገር አጠር አድርገሽ ስለ ውልደትሽ፣ ስለ አስተዳደግሽ፣ ስላለው ነገር እስቲ ትንሽ ብታስረጅ።
እሺ፣ ስሜ ህይወት ቶሎሳ እባላለሁ ወይ ደግሞ እዛ ክፍለ ሀገር በሚያውቁን ጫልቱ ቶሎሳ፣ በለጡ ማለት ነው ትርጉም።
በለጡ ማለት ነው በአማርኛ?
ከሁሉም ትበልጣለች ማለት። አዎ። እና ስም ደግሞ
ለምን ቀየርሽ?
እሱ ታሪኩ ረዥም ነው። ጫልቱ የምትባል ጓደኛ አለችኝ።
እሺ።
አብረን ያደግነው ሙስሊም ነች እሷ፣ እኔ ደግሞ ኦርቶዶክስ ነኝ። ግን ጫልቱ ተባለ። እንደ ድንገት ሆኖ እሷን በሞት ነው ያጣኋት። ሁሌ እኔን ሲጠሩኝ እሷን ስለሚያስታውሰኝ ያን ነገር ደግሞ ማስታወስ አልፈልግም። የሆነ ጊዜ መልሳለሁ ወደ ስሜ የእሷን ህልም ካሳካው በኋላ አደራ አለብኝና ህልሟን ስላላሳካውላት ስላልጀመርኩት ስለዚህ ስለሚያሳምመኝ ህልሜን እንዳሳካሁት ወይ ያን ህልም በሷ ስም ወይ ደግሞ የሆነ ነገር ሳላደርግ ለዛ ነው እንጂ ስሙን ጠልቼ ምናምን አይደለም። ጫልቱ ማለት በጣም ከሁሉም የምትበልጥ ውብ እንደማለት ነው። ህይወት ደግሞ ያወጣሁት እዚህ አዲስ አበባ ከመጣሁ ሰንበት ትምህርት ቤት ዮሐንስ ቤተክርስቲያን እራሳቸው ናቸው አዲስ ስለሆንኩት ያወጡልኝ ስልሽ እዚህ ያደረችው ያቺ አዲሷ ማነው ሲባል ግማሹ ህይወት ግማሹ ደግሞ መሲ ምናምን ብሎ በዛ በህዊ ተሰየመ። እግዚአብሔር ነው ያወጣኝ ብዬ ተቀበልኩት። ተወልጄ ያደግኩት ባሌ ሮቤ ነው። እዛው ነው ትምህርቴንም ከ1 እስከ 10 የተማርኩት። ከዛ በኋላ አልተማርኩትም። ሰባት ወንድም አለኝ፣ አንድ እህት አለችኝ። እናት አባቴም በህይወት አሉ። ከዛ አስተዳደጌ እንደ ማንኛውም ሰው ልበል እንጂ
እንደ ማንኛውም ኢትዮጵያዊ።
አዎ፣ አስተዳደጌ እንደ ማንኛውም ኢትዮጵያዊ በጣም ደስ በሚል ቦክስ፣ ቡጢ፣ ቱካንዶ ውሹ በይ ሁሉ በተሟላበት ነው ያደግኩት። እግዚአብሔር ይመስገን። ዱላውንም ምክሩንም ሁሉንም ቀምሼ እንደ ሰውም በልቼም እንደ ሰውም ደግሞ ጠግቤም እንደ ሰውም ደግሞ ርቦኝም ተቸግሬም አግኝቼም እዚህ ውጣ ውረድ ውስጥ ነው ያለፍኩት።
ይሄ የማንኛውም ሰው ነው ብዬ ነው የማስበው። ሀበሻ ስትሆኚ ማንኛውም ሰው እዚህ ውስጥ ነው ያለፈው። ከዛ የዘለለ ትንሽ እኔ ይሄ በተፈጥሮ ፈጣን የምባል አይነት ልጅ ነኝ።
ጎበዝ ነበርሽ በትምህርት?
በቃ ሁሉም ነገር፣ አይ ትምህርት ላይ እንኳን ውይ ይቅር፣ ትምህርት ላይ ይሄን ያህል አይደለም ስልሽ ትምህርትን የሚሄደው ከመጀመሪያም ጀምሬ እንደ እረፍት ስለምጠቀመው ትምህርት ለትምህርት ብዬ አስቤ አይደለም የምሄደው። ለእኔ መዝናኛዬ ደግሞ እረፍት ቦታዬ ትምህርት ቤት ነው።
ለምን ቤት አታርፊም? ስራ ትሰሪያለሽ በጣም?
በጣም busy ስለሆን ቤት በቃ ያለችኝ ሴት እኔ ስለሆንኩት ታላቅ እናቴን የማግዘው እኔ ነኝ። እናቴ ውጭም ቤትም ስለምሰራ ግዴታ እኔ ነኝ።
የሴት ታላቅ መጀመሪያ አንቺ ነሽ።
የሴት ታላቅ እኔ ነኝ። ውጭም እሰራለሁ፣ ከእናቴ ጋርም እሰራለሁ። Busy ስለሆን የምንቀመጥበት ሰዓት በፍጹም የለም። ስለዚህ ለእኔ እረፍት ቦታዬ ትምህርት ቤት ነው። ትምህርት ቤትን እንደ እረፍት እንደ መዝናኛ ቦታ ነው። እኔ ከ1 እስከ 10 ስማር አንድ ቀን መጽሐፌን ግልጥ አድርጌ አላውቅም። እንደተከበረ አመጣለሁ፣ ቁጭ አረጋለሁ። አመቱ ስደርስ ወስጄ እሰጣለሁ።
ትመልሻለሽ መጽሐፍ?
እመልሳለሁ። እግዚአብሔር ይመስገን ምንም ሳይሆን እንደተሰጠኝ በታማኝነት የምመልስ ተማሪ ነኝ።
እሺ፣ ፈጣን ስትይ ከምን አንጻር ነው ብዬ ነው። ወይስ ቤት ውስጥ ስራ ምናምን በቃ በጣም fast ነሽ?
ሁሉም ላይ active ነኝ ስልሽ ይሄኛውን ስራ አትችልም አልችልም የሚባል እንትን የለም። ሁሉንም እሰራለሁ። የትም ምንኛውም ስጭኝ እሰራለሁ። ስራ አይከብድ፣ የቤቱም አይከብደኝም፣ የውጭም አይከብደኝም፣ የወንዶችም የሚባለውም አይከብደኝም። እርሻ ቦታም ሲሄድ ከታላላቆች ወንድሞቼ በላይ እኔ እሰራለሁ። ደስ እርሻ ቦታው ለምሳሌ አረማ ሊሆን ይችላል፣ ወይ ደግሞ ማጨድ ሊሆን ይችላል በእጅ ደግሞ ደቦ ይባላል እና ሰዎቹ እርሻ ምናምን ቦታ ሲሰሩ ምግብ መስራት ሊሆን ምግብ ለነሱ መስጠት ሊሆን ይችላል፣ ውሃ ማቀበል ሊሆን ይችላል፣ የጉልበቱን መስራት ሊሆን ይችላል።
ምን ትሰሪያለሽ እርሻ ቦታው?
ሁሉንም እችላለሁ፣ የወንዱንም የሴቱንም።
የውጭ ስራ ያልሽ ይሄንን ነው ማለት ነው?
የውጭ ስራ ደግሞ እናቴ ወፍጮ ቤት ስለምሰራ እህል ማበጠር ማለት ነው። ሀጃ አሁን እዚህ ቅንጬ ሆኖ የሚመጣ እዛ ተሸክሽኮ ገለባ ቅንጬውን ምኑን ለይተሽ ነው ንጹህ አድርገሽ እሱን እንሰራለን። እናቴ የእህል ነጋዴም የእንክርዳድም ነጋዴ ነችና እሱንም አብረን ገበያ ሄደን አብረን እንሰራለን። ከዛ ውጪ ግን እኔ የምሰራው ከእናቴ ከምሰራው ውጪ ተደብቄ እሁድ እሁድ ፌስታል ፌስታል ብለሽ ይሄ የዞርሽ መሸጥ፣ ሊስትሮ ተደብቄ እሰራለሁ። ከዛ ውጪ ደግሞ ምን እሰራለሁ? ኮልኮሌ እለቅማለሁ።
ተደብቀሽ ለምን ትሰሪያለሽ?
ተደብቄ የምሰራው ስለሚቆጡኝ ስልሽ እነሱ ደስ እንዲላቸው ገንዘቡን ብቻ መስጠት ነው የምፈልገው። አሁን ለምሳሌ ከትምህርት ቤት ወደ ቤት ሲሄድ የሆነች ሰዓት የማረፍዳት ሰዓት አለ። ለምንድን ነው የምታረፍጂ ምናምን ብዬ ይመቱኛል፣ ይቀጠቅጡኛል። ስለዚህ ገንዘቡ ስሰጣቸው ደስ ይላቸዋል፣ ይወዱኛል ብዬ ነው ስልሽ አባቴ ሁሌ ይለኛል እንደማይወደኝና ለሱ ስህተት እንደሆንኩት ቆሻሻ እንደሆንኩት ስለሚነግረኝ ያ ነገር ደግሞ መስማት ስለማልፈልግ እንዲወዱኝ በቃ ይሄ እንዴት ነው ሺህ ስራም ልስራ ብቻ ልጄ እወድሻለሁ እንዲሉኝ ስለምፈልግ ነው። እና ጎረቤትም ስሄድ ብዙ አይፈልጉኝም። እሱም የሆነበት ምክንያት ዛሬ ሲገባኝ ሰባተኛ ዓመት ሆኜ ስደፈር ሽንቴን አልቆጣጠርም ነበረ። እነሱ የሚያውቁት በባህላዊ አሁን ያውቃሉ ብዬ አስባለሁ። ገጠር አካባቢ ያሉ ሰዎች አንድ ልጅ ወንድም ይሁን ሴት ማታ ሽንቱን አይነ ጥላ ነው የሚባለው እና እንደሱ ብሎ ስለሚያስቡ በሀበሻ ምናምን ምናምን ሞከሩት። እሱ የሀበሻ ነገር አይደለም፣ እኔ አውቀዋለሁ። ለእነሱ አልተናገርኩትም። እነሱ ግን እንደሱ ነው ይመስላል። ልብሴ ይሸታል፣ የምተኛበት ቦታ ይሸታል። ትምህርት ቤት ልጆች አጠገብ አያስቀምጡኝም። ጎረቤት ሲሄድም በጣም ነው የሚጠየፉ፣ በጣም ሲበዛ ውሻ እንደሱ አይጠየፉም። ዛሬ ሲገባኝ ከዚህ አንጻር ነው ብዬ አስባለሁ። ግን ለምን እንደሚጠሉኝ ምናምን አላውቅም።
ይሄ ነው ብሎ የነገሩሽ ነገር
የለም ምንም። ግን ዛሬ አሁን ላደግ ስል ምናምን እዚህ ሆኜ ሲመጣልኝ እሱ ይመስለኛል ስልሽ ልጅ ሆነሽ ምንድን ነው ማጥፋት የምትችይው? ይሄ ከባድ የሚባል የሰው ነፍስ አታጠፊ። የሚጠሉብሽ ምክንያት ወይ የእጅ አመል አለብሽ ወይ ደግሞ በጣም ተደባዳቢ ነሽ ወይ በቃ እንዴት ነው የሆነ ፈጥን ስትይ ነው ምንድን ነው ይሄ ከባድ የሚባለው ልጅ ሆነሽ ማጥፋት የምትችይው ምንድን ነው? በጣም ከባድ ይሄ የሚያገሉበት እንትን ደረጃ የሚያደርስ ምንድን ነው ያለው? ምንም ነገር እኮ የለም። ሳስበው እንደ ዛሬ ስልሽ ምንም
ዛሬ ላይ ቆመሽ ስታስቢ ይሄን ባህሪ የሚያሳዩሽ ከድሮም ጀምሮ ነው? ነፍስ ካወቅሽበት ጊዜ ጀምሮ ነው?
በቃ እኔ ነፍስ ሳውቀው እኔ እንደው እንደ ልጅ ይወድሻለሁ ታቅፌ አላውቅም። እግዚአብሔርን እኔ የእናትን እንደዚህ መታቀፍ እናት አቅፋ እናቴ አቃቅፋን አይታውቅም። አባቴ እንደው በጣም ነው የምፈራው። እጁ ከነካኝ ራሱ የሆነ ለሳምንት እንዲህ የሚቆም ይመስለኛል ሰውነቴ። በጣም ነው የምፈራው፣ በጣምም ስለሚጠላኝ ስገርፈኝ ራሱ እኮ እሱ እጄን ወደኋላ አስሮ እግሬ አስሮ ይሄ በገመድ ታስሮ ነው ስልሽ ጩጬ ነኝ።
እንዴ ምን ብታጠፊ ነው ይሄ ሁሉ?
20 ዓመትም እንኳን ብታይ እሱን ዱላ ትችይ
እንዴ አይ በጣም ከባድ ነው የምልሽ። ምን ብታጠፊ ነው እንደዚህ አይነት ያገራረፍ?
እኔም እላለሁ አንዳንዴ አሁን ዛሬ ላይ እንደው ምን ባጠፋ ነው ይሄን አይል ማለት ግብዳ ነገር እንደው ምን ሰው አጥፍቼ ይሁን እላለሁ እኔ ሳላቅ እግዚአብሔርን ስልሽ ለእንደዚህ የሚያዳርስሽ ነገር የለም። እኛ እኮ ሰባት ሆነን ገብተን አንድ ሆነን ነው የምንወጣው። Father ሲደበድበን የት ሰባታችን አንድ ሆነን ነው የምንወጣው።
አንድ ላይ ትገረፋላችሁ?
አንድ ላይ ነው ሶስት ሆነን የምንገረፈው፣ ግን በህይወት የሚወጣ አንድ ሰው ነው። በጣም ነው ዱላ over ነው ስልሽ ይሄ የሚነገር አይነት አይደለም። አሁን እኔ እዚህ ላይ ቆሞ ደም ካፍሽ እስኪወጣ የሚደበድብሽ አባት ለምን እንደሆነ አላቅም።
ለሁላችሁም ነው ወይስ?
ትንሽ እኔና ወንድሜ ላይ ጨከን ይላል። ታላቅ ወንድሜ እሱም እንደ ሴት ነው የተገረፈው። እሱ በጣም ነው ስልሽ ወንድ ሆኖ እንጂ ሴት ቢሆን እሱ በጣም ከባድ ነው ለሁለታችንም። More እሱን ይወደዋል ስልሽ ሁሌ ሲያወራ ምናምን እንደሚወደው ጥሩ ባህሪ እንዳለው ምናምን ለሰው ይናለ። የኔ ሲሆን ግን እህ ነው የሚለው። በቃ የሆነ ስለ እኔ ማውራትም አይፈልግም። ሰው ፊትም ሳወራሽ አንቺ እዚህ ከስ ደግሞ እንደ ሰው ሰው ፊት ቆመሽ ታወራለሽ እንዴ ምናምን ይለኛል። ለምን እንደሆነ አላውቅም። ደግሞ ሴት በስተን እንኳን ቢሆን አዎ ብዙ ሴት ያለችው እኔ ነኝ በሰዓቱ። እችኛውን ነው እንትን ያለችው በሰዓቱ ያለች ሴት እኔ ነኝ፣ ሌሎቹ ወንዶች ናቸው። እኔም ጥያቄ አልገባኝም እውነት ለመናገር ጠይቄ ያለውም እንደዚህ ምን አርጌ ነው ይሄንን ስል እንደውም አንዳንዴ እንደዚህ እንደበደለኝ ራሱ አያውቅም። Normal ነው ያደረገው እሱ። ይሄ ዱላው normal ነው ስድቡም normal ነው።
ጠይቀሽዋል? ጠይቀሽ ታውቂያለሽ?
ጠየቅኩት። አዎ።
እሺ ምን አለሽ?
ለምን እዛው እንደዛ ሲደበድበኝ ራሱ አንድ ቀን ግራ ገብቶን ጠየቅኩት።
እሺ።
አንድ ቀን ልብስ አይገዙልኝም፣ በዓል ሲሆን ለሁሉም ይገዙና የኔን አይገዙም። ከዛ ቤተክርስቲያን ስንሄድ ጎረቤት ትቶኝ ይሄዳል። ሌሎቹ አዳዲስ ልብስ ምናምን የሆነ በረዶ ምናምን እየመጠጡ ሲሄድ ሁሌ ነው በቃ ምን አለበት አንድ ቀን እንደው እንደነሱ ብሆን እላለሁ እና ተከትዬ ሲሄድ ሁሌ ገብቶ ይገርፈኛል። ስለዚህ ጥሩ ልብስ አልለብስም፣ ሽታ አለ፣ ፀጉሬን አልሰራም ምናምን። ማን ከሰው ካልሰራኝ እኔ እንዴት አድርጌ ነው ራሴን የምሰራ?
እንደው ምናልባት ይሄ ቅድም ካነሳሽልኝ እንደው ከደረሰብሽ ጥቃት ጋር በተያያዘ ይሁን ወይስ አልነገርሻቸውም?
ምንም የሚያውቁት ነገር የለ። እሱን በፍጹም። እሱንማ ብነግራቸው ሲጀመር እስከሆነ አይገሉኝም እንዴ? እሱማ ከነገርሽ እኮ በቃ አለቀልሽ። እዛ ሀገር እንደዚህ ተደፈርኩ ብለሽ አውርተሽ ሰው ከሰማ መስማቱ አይደለም ድንገቱ እንኳን ቢያውቁብሽ ሰው ያገልሻል። አንደኛ ቤተሰብ ክብራችን፣ እቺ ልጅ ቆማ ቤት ትቀራለች፣ እሷን ዞር ብሎ የሚያይ ሰው የለም። የተደፈረችው ሴት ማንም አያገባ። በቃ ፈልጋ አይደለም ግን በቃ ማንም ሰው አያገባ በቃ በፍጹም ብታገባ እንኳን ያን ሰው ያን ልጅ አያኖሩትም።
እዛ አካባቢ።
በቃ ሁሌ ይሰድቡሻል፣ በቃ እሱንማ ብነግረህ በቃ አለቀልኝ።
ትወገዣለሽ ነው።
እንደዚህ መሆን ያልቻልኩት። ከዛ አንድ ቀን በጣም ከፍቶኝ ጠየቅኩት አባቴ።
እሺ።
ቁጭ ብዬ እንደውም ቁጭ ብሎ ከሰል ነገር አለ፣ እሱ ቁጭ ብሎ ምግብ ሊበላ ቁጭ ብዬ እግሩ ስል ተቀመጥኩ። ያን ቀን አልፈራሁትም ምንም። ለምንድን ነው እንደዚህ እኔን የምትጠላኝ ስለው ምንም ምክንያቱን አልነገረኝ። እዚህ ምድር ላይ አለኝ እንዳንቺ የምጠላኝ ባላይሽ ራሱ ደስ ይላል። አስቀያሚ እኮ የዓለማችን የመጨረሻ አስቀያሚ እኮ ነሽ። አሁን እንደ ሰው ቁጭ ስታወሪ ይህ ከዚህ ከዚህ ተነሽ አለኝ። እሺ እኔ ርቦኝ ካላበላችሁኝ፣ ከዛ ደግሞ ልብሴ ቆሽሾ ካላጠባችሁ፣ ብቻ የሆነ ነገር እናንተ ካላረጋችሁ እኔ ማን አለ የት ልሂድ? እሺ ምን ልሁን አልኩት። ለምንድን ነው ለእኔ ልብስ የማትገዙት? ለአንቺ ከማረጉ ይሄ ከሴት ከሰል ይታይሻል፣ እዚህ ውስጥ አነዳለሁ ገንዘቡ በፍጹም ለአንቺ አላረግም አለ። በቃ ከዛ ቀን ጀምሮ ከዛ እንትን አረኩት፣ ድንጋይን ሰበሰብኩትና ሜዳ አለ ከግቢያችን ድንጋይ ሰብስቤ ሜዳ ሄድኩትና ፈጣሪ እስኪ በቃው ይሄ ፈጣሪን ለመምታት በቃ አንተ የለህም ብትኖር ኖሮ ሁሉም ሰው ውሻ አያረገኝም፣ ሁሉም ሰው ይጠላኛል፣ የሚወዱኝም ለጉልበት የሆነ ማህበር ሲኖራቸው እቃ እንዳጥብላቸው የሆነ የጉልበት እህል መፈተግ ምናምን እኛ ፈትገን ነው ስንዴ ዳቦ የሚሰራ ለሱ ሰው ጎረቤት ለምነሽ ነው። በዓል ምናምን ሲሆን አንዱ ከአንዱ ተጋግዘሽ ነው። ለሱ ይወዱኛል። በጣም ጉልበት አህያ ነኝ እኔ ስጀምር አህያ ነው የምባለው ራሱ አንዳንድ እውነት ይጠሩኛል እንደሱ አህያው መጣች ምናምን ይላሉ።
እንደዛ ትባያለሽ? ቅጽል ስምሽ ነው?
በቃ አብረን የምንሰራው እንደሱ ይሉኛል። እግዚአብሔር
አንቺ ምንድን ነው የምትይው? አትበሉኝ ምናምን አትይም?
አረ ለምን እላለሁ፣ ደስ ደስ እላለሁ። እንደሱማ ካልኩት ከተናደድኩትማ የባሰ እንትን እላለሁ። መሳቅ ነው ያለብኝ። እንደተሰበርኩት ካወቁም ሁሌ ይሰድቡኛል። ስለዚህ ስስቅ እንደሆን በቃ ሀይ ስል እኔ ራሱ አቤት ማለት ጀመርኩ። በቃ
ከእናትሽ ጋር ያለሽስ ግንኙነት እንዴት ነበር?
ውይ አናወራም።
አናወራም ማለት
ስልሽ በቃ ምንም አናወራም። ምን እሰራለሁ፣ ገባለሁ። ከዛ ውጭ ቁጭ ብለን አንድ ቀን ያወራንበትን አላስታውስም። ወይ ሂጂ ይህን ነገር አምጪ ስትለኝ እንጂ እንደዚህ እኔ እንጂ አላውቅም። እኔ እና አንቺ አሁን እንዳወራን አውርተን አናውቅም። ምንድን ነው የምትፈልግ? እኔ ምን መሆን ትፈልገሽ ተብዬ አላውቅም። አሁን ሲጠየቅ ልጆች አሁን ይከፋኛል። ስለዚህ ዶክተር መሆን እኔ ለምንድን ነው ያልተጠየቅኩት? ወይ ሰው አይደለሁም የሰውን እንትን አልሞላውም ነው የምለው። በጣም ነበር የሚሰማኝ። ለካ ምን መሆን ትፈልጊያለሽም ይናፍቃል ሰው። ስለዚህ ለአንዳንድ ሰው normal፣ ለአንዳንድ ሰው እንትን ነው፣ እንደ ስኬትም እንደ ምኞትም ነው። እና እንደሱ ነበረ ከእናቴ ጋር በፍጹም። እኔ የምነግርሽ ነገር የወር አበባዬ እንኳን መጥቶ እንትን መስሎኝ አላወቅኩትም፣ ሰምቼም አላቅም። እኔ ትምህርት ቤት የት ጋር እንደሳትኩት አላቅም። እኔ ልጆች ተምረናል ይላሉ። ካለፈው በኋላ ስናወራ ነው። 2 ዓመት ነው የደበቅኳችሁ ህመም መስሎኝ።
እሺ፣ ማን ነገረሽ ታዲያ?
በኋላ የሆነ ፍሬህይወት የምትባል ጓደኛ አለች ጎረቤት። ከዛ እሷን በምን ነበረ የሆነ ብቻ እንትን ግዢልኝ አለችኝ እና ስትለኝ እኔ አላውቅም። ምንድን ነው የሚገዛው እዛ ሱቅ ሄደሽ ስለማላውቀው እነሱ ስለሚያፍሩ እኔ ሄጄ ገዛሁላት እና ምንድን ነው የሚሰራልሽ አልኳት። ነገረችኝ። እንዴ ይሄ ነገር ብዬ ለእሷ ነገርኳት። እንዴ እኔ እኮ ህመም መስሎኝ እኮ ደብቄ ነበር 2 ዓመት ሙሉ። በዚህ ላይ እንደዚህ ሱሪ ምናምን አላውቅም። ጉርድ ቀሚስ ነው በቃ ደምዬ እንትን እያለ መሄድ ብቻ ነው የኔ ስራ። ረዥም ቀሚስ ነው የምናደርገው። ሁለት ቀሚስ ለብሳለሁ፣ አንድ ከስር ለብሳለሁ፣ አንዱን ከላይ ደርባለሁ። የስራ ያለው ድርቅ ብሎ እሱ ይዝልኛል። በቃ ረጅም ስለሆነ ጫማ ውስጥ ምናምን ይገባል። 2 ዓመት በኋላ እንደዛ ስትል እንዴ ይሄ ነገር ሁሉም ሰው ጋር ኧረ አለ፣ እኔ እኮ እናቴ ነች አስቀምጣ የነገረችኝ አለችኝ። እኔ እኮ ፈርቼ እኮ ደብቄያታለሁ ምናምን አልኳት። አንድ ቀን ድንገት ልብስ ሳጥብ እናቴ አየች። እንዴት እንደሰደበች ልነግርሽ አልችልም።
አየችኝ ማለት?
ልብስ ሳጥብ ሳሳጣ አየች። አላስለቀኩትም። ማለት የማታውቂ ነገር እንትን በቃ 9 ቀን ምናምን በጣም ይቆይብኛል። አላውቀውም፣ እኔ በሽታ ነው የመሰለኝ። ስለዚህ ደብቅ ያለውና አንድ ቀን ልብስ ሳጥብ አየችኝ። ከቤት ጀርባ ሄጄ ምናምን ተደብቄ ነው ማለት እና ምን ልትወስድ እዛ እንደገባችው አላውቅም። አንቺ ምናምን ብላ ስትል እንዴት እናቴን አይኗን ልያት አፍሬ ለስንት ጊዜ እሷ ቤት ስትገባ ሮጬ ወጥ በቃ አንገጣጥም። እሷ ልብ አላለችው ይሆናል ግን አፍሬ እንዴት በቃ ገጥሜ ማየት እያፈርኳት። ከዛ ቀን ጀምሮ እናቴን ፊት ለፊት አይቻት አላውቅም። በጣም ነው የማፍረው። በቃ እንደ ውርደት እንደ ኃጢአት ምናምን ነገር አድርጌ ለምን ያሳየችን ፊትም እንደሱ ነው። ከዛ እሱን ነገር ሰጠችኝ እሷ ሞዴስ እንዴት እንደሚደረግ አላውቅም። ገልብጬ ይሁን ያደረኩት። ኧረ ይሄ እኮ ምንም አይጠቅም እንዴት ነው ስልሽ እኔ ልብስ ነው ምንም እንትን የለኝም የቀሚስ እንጂ ግራ ገባኝ። ከዛ አስረዳችኝ እሷ። እንዲህ እንዲህ ነው መጀመሪያ ሳት ይሄ መግዛት አለ ብላ ገዝታ ሰጠች። ከሱር ቱታ ምናምን ምንም ገዝታ ሳታኝ እንዲህ እንዲህ ነው እኔ የነገረችኝ እናቴ ነች። ይሄ ነገር ደግሞ ሁሉም ሴቶች ጋር አለ ምናምን ምናምን ብላ አስረዳች። ከዛ ተመስገን አልኩት። ለእናቴ ብታቀብኝም ከ2 ዓመት በኋላ አሁን እንትን ማድረግ እችላለሁ። በቃ okay ሁሉም ሰው ጋር ነው ብዬ መጠንቀቅም ሱሪ ምንም መግዛት ጀመርኩት። እስከ 10ኛ ክፍል አዲስ አበባ መጥቼ ነው ሱሪ ምናምን እና አመስጋኝ ነኝ። ደግሞ ደስ የሚለው በጣም ደስተኛ ነኝ። የሚገርምሽ እንደሱም ሆኜ እግዚአብሔር በሰዓቱ በጣም ደስተኛ በዛ ሰዓት ለምን busy አድርጌያለሁ አእምሮዬ በጣም busy አድርጌያለሁ።
አይምሮሽን busy አድርገሽ
ፈጣሪን አንዳንዴ ፈጣሪ የለም ብዬ ውስጤ እምነት ሞልቶ በቃ የለም ብቻ ይሄ እስክትሞቺ መኖር ነው ፈጣሪ የሚባል ነገር የለም ብዬ ሁላ አምኛለሁ። ከዛ አንዳንድ ደግሞ ችግሮች ሲመጡብኝ ደግሞ ሄጄ አንተ ብትኖር ብዬሽ ነው ድንጋይ ወስጄ ሙሉ ቀን ስደበድብ ዋልኩት ስልሽ ወደ ላይ ህመሙ እንዲሰማው እኔ ተሰማኝም ብዬ። ከዛ ምንም ነገር የለም። ገብርኤል ሄዳለሁ ደግሞ በጣም ገብርኤል ተደብቄ ቤተክርስቲያን እንድንሄድ አይፈቀድልኝም። በተለይ እኔ ሰንበት ተማሪ ስትሆኚ ይሄ ይጠፋሉ ምናምን ዱርዬ ይሆናል ተብሎ ስለሚታሰብ መሄድ ፈልጓለሁ፣ ግን አይቻልም። ግን ጠፍቼ እሄዳለሁ። አንዳንዴ ስራ ቁጭ አድርጌ ነጠላዬን እጄ ላይ ጠምጥሜ ለልን እኮ ለመሳደብ እኮ ነው የሚሄደው። ሰው ለመጸለይ መስሎሽ ነው? በቃ በስነ ስርዓት ለመሳደብ። እንዴ አንተ ፈጥረኸኝ ታዲያ አንተ አለ ሰው ያመሰግንሃል ምናምን፣ የት ነው ያለው? የኔ ጊዜ ለምንድን ነው የምትሸሸኝ? ለምንድን ነው የኔን ህይወት የማታስተካክል? ለምንድን ነው ሰው የማይወደኝ? ለምንድን ነው ሰው የሚጠላኝ? ለምን አስቀያሚ አድርገህ ፈጠርከኝ? እንደ ሰው ለምን ቆንጆ አላረክ? መስታወት አይቼ አንድ ቀን ራሴን እንደ ጉሬዛ ነው የሚባለው፣ እውነት እንደሱ ነው።
ማየው በቃ።
አመለካከትሽ ሁላ ያው እንትን
ሰው ከኋላ ሲሆን ፈራለሁ። የሆነ ነገሬን የሚያዩ ፊት ለፊት ማካይ ግንባራም ይሉኛል፣ ከንፈርሽ ትልቅ ነው ይሉኛል ምናምንና ትምህርት ቤት በቃ ከንፈሬን አልውጥ።
ትምህርት ቤትም እንደዚህ ይሉሻል፣ ይናገሩሻል እንዴ?
ኧረ በመድኃኒዓለም በከንፈርና በግንባር አንደኛ famous ነኝ። ስድብ ግንባርን አልውጥ፣ ከንፈሬን አልውጥ፣ በጣም ነው በዚህ የሚሰድቡኝ። ከዛ ቤት ስገባ ደግሞ መጥፎ መልከ ጥፉ እንደሆንኩት ሰፈር ምንም፣ ከዛ ደግሞ ትልቅ ሰው እንደሆንኩት ይሄ ልጅ ምናምን አንቺ ትልቅ ሰው አይደለሽ እንዴ? አሁን ብታገቢ አንቺ ሶስት አራት እኔን አትወልጂም ነው የሚሉኝ። የልጅ ልጅ ያዩ ሰዎች ራሱ እግዚአብሔርን። አዎ፣ እኔ አሁን ልጅ ብዬ ራሴን ለመቀበል ብዙ ጊዜ በጣም ነው የሚከብደኝ። ልጅ ነሽ ሰርተሽ እንትን ታሰፊ ትልቅ ሰው ነው ራሴን የማደርገው ውስጥ አልቀበል እያለ አስቸገረኝ። እንደውም ስልጠና እየወሰድኩት አሁን ትንሽ አስተካከልኩ እንጂ እኔ አሁን ከአንቺ ጋር ቁጭ ብዬ ከአንቺ በጣም ብዙ ታላቅ ይሄ አንቺ መውለድ እንደምችል አይነት ስሜት ነው የሚሰማኝ።
እንደዚህ አይነት ነገር አይምሮሽ ውስጥ ስላለ ማለት
በቃ እድሜ ልኬን እየተነገረኝ ስላደግኩት በቃ እኔ ሁሉም ሰው ይምጣ ሽማግሌ የሚሆን እኔ እበልጣለሁ። እንደሱ ነው አዎ በጣም።
አስተሳሰብሽ ማለት ነው። በዚህ ሁሉ አስቸጋሪ የልጅነት አስተዳደግ ውስጥ እንግዲህ ከነገርሽኝ አንጻር ያ ሁሉ ተደምሮ ጥቃት ደርሶብሻል። ቅድም እንግዲህ እንደነገርሽኝ።
መጀመሪያ ሰባተኛው ዓመት ላይ፣ ከዛ 10 ዓመት ላይ፣ የ10 ዓመቱ ትንሽ ከበድ አእምሮሽም እያደግሽም ስትመጪ ከበፊቱም ደግሞ ያኛውም ታውቂያለሽ፣ እዚህ ጋር በፊትም እንትን እያልሽ ስትመጪ እዚህ ጋር ሲፈጠር ደግሞ ከባድ ነበረ። እሱ እግዚአብሔር ይመስገን ስልሽ ቤተሰብም ነበረ በሰዓቱ፣ ግን ደግሞ ማንም ሰው አላየኝም፣ አልነገርኳቸውም። ስራ ቦታ ሄጄ መጥቼ ሲያቅተኝ መቆም ሲያቅተኝ ነው ጠዋት እህሉን ተሸክሜ አውጥቼላት ውሃውን ቀድቼ ምናምን ሲያቅተኝ ነው ስራ ቦታ ከነ ኩንታሉ ወድቄ ወደ ቤት የመጣሁት። እሱንም ስራ ለመሸሽ ነው ምናምን የተባልኩት። ግን መጣሁትና በቃ መጋዘን አለ የሆነ እህል የሚያስቀምጡበት፣ እዛ ውስጥ ተደፋሁት። ማህበር ደግሞ አለ የገብርኤል ማህበር፣ እላይ ላይ ነው ሁሉም ሰው የሚራመደው። ቢጫ ሆኛለሁ እኮ እኔ በተኛሁበት። ከዛ 3 ቀን ሲሆን አንድ ቀን ብቻ እንትን ብቻ አልኩት፣ የማውቀው በቃ እኔ ገብርኤልን ነው። ስለዚህ ምን አልኩት፣ ገብርኤል በቃ አንተ ምንም አልፈልግም፣ አሁን ብቻ ብሞትም ውሃ በጣም ስለደረቀ ውሃ ብቻ ልጠጣ ልሙት፣ ውሃን ብቻ ስጠኝ አልኩት። መነሳት በፍጹም አልችልም ስልሽ ሰውነቴ አይንቀሳቀስልኝም።
እስቲ የሁለቱንም እንትን እስቲ አጠር አጠር አድርገሽ እስቲ አስታውሽኝ የነበረውን ነገር።
የመጀመሪያ ልጅ ሆኜ ነው እሱ
7 ዓመትሽ ላይ አዎ።
ስልሽ ይሄ እንደዚህ አሁን ማንሳት እራሱ አልፈልግም እውነት ለመናገር፣ ግን አሁን የሚያዝንበት ምናምን የሚሰማኝ ነገር የለም። እውነት ለመናገር በፊት እንደዚህ ሳወራ በጣም ነበረ የሚያመኝ፣ በጣም ነው ማለቅሰው ሁላ። እግዚአብሔር ይመስገን በምክንያት ነው ይሁን ለበረከት የሰጠኝ እግዚአብሔር፣ እንደ ሰው አይደለም። ሰውን ቢገፋኝ እሱ ለራሱ ሰርቶ እዚህ አብቅቶኛልና። ሰባተኛ አመት ሆኜ እዛው ማዘር ክፍለ ሀገር ሄዳ ነው እናቷ ጋር ይሄ ለፋሲካ ነው ምናምን ይሄዳሉ። ስትሄድ እሱ እኛ ቤት ስለሆነ እኛ ቤት ነው የሚኖረው። ታላቅ ወንድም ያለ አንድ የምናሳድገው ልጅ አለ በሰዓቱ። ከዛ እኔ እሱ ይሄ እጁ ተቆርጦ እኛ ጋር የሚኖር ልጅ አለ። አንድ ላይ ትልቅ አልጋ አለ፣ እዛ ላይ ነው የምንተኛው። ታላቅ ወንድሜና አንዱ ደግሞ እዛ ጓዳ ውስጥ ነው የሚተኙት። ስለዚህ እሱ ከኛ ጋር ነው የነበረው። ከዛ ያዘኝ፣ ሲይዘኝ ይሄን ነው ያገኘሁት። እንደ ድንገት ሆኖ ይሄ እጁን ማለት እዚህ ጋር የልጅም ጥርስ ስለሆነ ገባው። ሲገባ ሲለቀኝ ስል ወንድሜ መጣ። ከዛ ምን ሆናችሁ ነው ምናምን ስል አይ ደንግጣ ነው ምናምን አለ። ወንድሜም ከኔ እኛ ምገሽ ማዘር በላይ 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 ነው የወለደችው። የሆነ የ2 አመት የ1 አመት ምናምን ነው የምንበላለጠው። ከዛ በሰዓቱ እሱም ጩጬ ነው፣ እሱ 10 ቢሆን ነው ከፍ ካለ 10ም አይሆንም ወይ 9 ምናምን ነው ምስል። እኔ በዛ መሀል አመለጥኩት፣ ወጣሁ ከቤቱ ወደ ደጅ ወጣሁ።
ሮጠሽ ወጣሽ?
ሮጬ ሲወጣ ስንዴ ስር ገባሁ። ይሄ ከመጋዘን ውጪ በረንዳ ላይ ስንዴ ተደርድሮ እንትን ሸራ ተሸፍኖበታል። እዛ ስር ግብት ጩጬም በጣም ይሄ አንድ ተኩበይ እንዲገባ ሲፈልጉኝ ሲፈልጉኝ አደሩ። እኔ እዛው ስር አደርኩት።
ተኛሽ?
ተኛው በቃ እንቅልፍ ወሰደኝ። እየተንቀጠቀጡ ነው እንቅልፍ ወሰደኝ፣ ተኛው። ሌሊት ተነስቼ እንትን ሄድኩት ጎረቤት፣ ይሄን አይልም አልጎዳኝም። ከዛ በውጭ ጎረቤት ሄድኩት። ጎረቤት ሄጄ እናቴ ሳምንት ነው የቆየች። በቃ እሷን አለቃት ብዬ ምን ሆነሽ አታውቅም። እሷ አሁን ራሱ ባለፈው ላስታውሳት ብዬ በፍጹም ልመጣላት አልችልም። ማለቴ ስንቱን ነው የምታስታውስ? ጎረቤት ስለሆን ብዙ ጊዜ አባቴ መቶኝ ሄጄ እንትን እላለሁና ሮጬ እሷ አልሄድም። ከዛ ወንድ ልጅ አለ ትንሽ የእኩያ ማለች ሳየው በቃ ትተሽ እንዳትሄጂ እነሱ እስኪመጡ። ከዛ ሲመጣ አባቴንም ጠላሁት። በቃ ጸባይ ተቀያየረ። ቶሎ ቶሎ መናደድ፣ ማኩረፍ፣ ማልቀስ፣ ሰው መፍራት፣ ሌሊቱን ቁጭ ብዬ ማደር በቃ ሌሊቱን በቃ የሆነ እሱ እንኳን ባይሆን የሆነ ሰው ሌላ ሰው ሲጎትተኝ፣ ሌላ ሰው ሲደፍረኝ፣ ሲያስፈራሩኝ፣ ሲወጉኝ ምናምን ነው የሚታይ። በቃ ለምን ወጋሻለሁ ምናምን ብሎኛል ከተናገርሽ እዛ ለዝልሻለሁ።
አስፈራርቶሻል?
አዎ እዛ ለዝልሽ።
በጣም ትልቅ ነው በእድሜ?
በእድሜ ይሄ ትልቅ ሳይሆን እኔ እንጂ በሰዓቱ 30 ይሆናል ብዬ አስባለሁ። እንደዛኛ ፊት እንትን ጎራርጄ የምጥልሽ ምናምን እዛ በቃ እሱም እንደዛ ሲቆርጠኝ ምናምን ነው የሚታይ። ሌሊቱን አልተኛም፣ ሽንቴን መቆጣጠር አልችልም። እነሱ ደግሞ ይሄ አይነ ጥላ ምናምን የሚሉት ነገር አለ፣ እንደሱ ነው የመሰላቸው። አልተናገርኩትም። ጸጥ ብዬ በቃ ሰይጣን መሆን ጀመርኩ በውስጤ። ሰይጣን በቃ መናደድ፣ መፍራት፣ ራሴን መጥላት፣ አስቀያሚ ነው ምናምን በቃ የሆነ በጣም ተጠራጣሪ፣ የትም ስሄድ የኔ ነገር ተቀባይነት እንደሌለ በቃ እኔማ የወረድኩ ሰው እንደሆንኩት ምናምን እየተሰማ እያደግኩም ሲመጣ ውስጤ በቃ አይቀበልም። የሆነ አንቺ እኮ ጎበዝ ነሽ፣ ስራ ላይም ጠንካራ ነሽ፣ ምን በፍጹም አይቀበልም ውስጤ። ያ ኃጢአት ነው። እንደ ኃጢአትም ስለሆነ normal መጽሐፍ ቅዱስም ላይ በቃ እኔ ኃጢአት ነው ወይ ፈልጌ እንዳረኩት አይነት feeling ነው የሚሰማኝ። በቃ ኃጢአት ነው ብዬ እሱ አለፈ። እዛ ውስጥ በቃ ስራ እንሰራለን፣ ስድቡም አለ፣ ጥሩ ህይወትም እኮ ታሳልፊያለሽ። ይሄን ሁላ normal እንትን ነው ማለት ሳይሆን ምንበላበት፣ የምንጠጣበት፣ የምንጫወትበት፣ ምንስቅበት ይኖራል። ግን መከራ ይበዛል እዛ ውስጥ። አለፈ። እዚህ 10ኛ አመት ላይ እድሜ ላይ ሲደርስ ደግሞ የተፈጠረ ስፈጠር ለ15 ቀን ነው የተረሳሁት።
የተረሳሁት ማለት?
በቃ ታምሜ ወደኩት። ታምሜ እንደመጣው ሁሉም ያውቃሉ። እላይ ላይ እየሄዱ ነው ጠላውንም ምኑንም የሚያስተካክሉት ለማህበር። ለ15 ቀን ውሻ ስጋ እያመጣ ከቄራ፣ ቄራ እኛ ሰፈሩ ራሱ ቄራ ነው የሚባለው። ቄራ ውሻ ስጋ እያመጣ 15 ቀን የሳምባን ጣም ልነግርሽ እችላለሁ። የቆዳን፣ የአጥንት፣ ምንድን ነው የሚባለው ደግሞ ጉበት ምናምን በቃ እየጎተተ ያመጣል። እኔም በላለሁ፣ እግዚአብሔር ይመስገን።
ትበይ ነበረ?
በጣም እንዴ አግኝተሽ ነው እንዴ ደግሞ ምርጫ ሲኖረን ነው ምርጫ እና በላ ነበረ።
እንዴት ማለት እንዴት ሊያስታውስሽ አልቻሉም? 15 ቀን 15 ቀን
አለቀስኩት። የመጨረሻ በሶስተኛ ቀን በቃ እግዚአብሔር ሆይ ውሃ ስጠኝ ወይ ግደለኝ አልኩት። እንደምን ተንፋቄ ሰው ፀሐይም ስላላገኘኝ ፀሐይ ሲያገኘኝ ውሻ አመጣን እንደ ሰው ነው በቃ እግዚአብሔር ነው የላከ። እንደ ሰው አምጥቶ እንዲህ በአፉ አምጥቶ ቁጭ አድርጎ ወደ ኋላ ነው የተመለሰው ውሻ። ከዛ እንባው እግዚአብሔርን እኔ እንዴት ልበልሽ፣ እኔ ያየሁትን ብታይ በሰዓቱ አሁንም አእምሮዬ ላይ አይኔ ላይ አለ ውሻ። እንባው እንዲህ ነው ከፍ እንትኑ የሚወርደው ከአይኑ ማለት ነው። ሰጠኝ። ያን ቀን የሰጠኝ አጥንት ነበረ ስልሽ ይሄ ደንዝዟል አፌ ምናምን ሁሉ ማንሳትም አልችልም።
ከበድ ያለ ነበር ከመጀመሪያው።
ብቻ ደንዝዣለሁ፣ ስላልተነሳው ደንዝዣለሁ። ምግብ አልበላው፣ ፀሐይ የለ፣ ውሃ የለም። ከዛ እላዩ ላይ ተደፋሁትን አንድ ሁለቴ እንደምንም ጎመጥኩት። ከዛ ወደኩት ወደዚህ ወደ ጎን። ከዛ እንደዚህ ፀሐይ ላይ ስት ትንሽ ደግሞ እየተንፋቀቁት ወደ ቤት ተመለስኩት። እንደዚህ ይሄ እንደዚህ እየሳብኩት ምናምን ወደ መጋዘን ተመለስኩት፣ አደርኩት። በቃ ሁሉም ግርግር ስራ ሄደ። ለምን የት ያለች ምናምን የለም።
እንዴት 15 ቀን ሙሉ ብዬ ነው።
በቃ ምንም check እግዚአብሔርን እውነቴን ነው የምልሽ፣ ማንም check ያደረገኝ ሰው የለም። ሁሉም ሰው አይ እሷ ስታስመስል ነው ምናምን እንደዚህ። እኔ ታምሜ አላውቅም። እነሱ ሐኪም ቤት የወሰዱኝ ሰዓት አላስታውስም። ምንም አንድ ሰው ሐኪም ቤት የወሰደኝ የለም። ሽንቱን በራሱ ጊዜ ነው እግዚአብሔር ሲያቆም የቆመልኝ። እንቅልፍ አሁን አሁን ገና ቅርብ ጊዜ ነው ያስተካከልኩት የእንቅልፉን።
እንቅልፍ መተኛት።
ቀን ራሱ ድንገት ከተኛ የሆነ ሰው ሲደፍረኝ ምናምን ስለማይ ደስ አይለኝም። እንደውም አሁን አሁን ነው እንጂ በጣም ነው ማታውንም ትንሽ በጣም ያስቸግረኛል። ከዛ እንደዛ 15ቱን ቀን ሳምባውንም ምኑንም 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 እየመጣ አበላኝ፣ በላሁት። እግዚአብሔር ይመስገን። እሱ ደግሞ መልአኩ ቅዱስ ገብርኤል ነው የላከልኝ። በቃ ጠየኩት፣ በቃ እስቲ አንተ ታምረኛ ከሆንክ በቃ ይሄን አድርግልኝ ስለው ሰጠኝ። እንደሱ ከዛ በ15 ቀን የሆነች ልጅ መጣች ከኛ ጎረቤት ተከራይታ የምትኖር። እኔ በጣም እንዳልኩሽ ተጫዋች፣ ሳቅታ፣ በጥባጭ ስለሆንኩት ዊ ምናምን ሰላም አትኝም ዛሬ እኮ መነሳት አልችልም አልኳት። እኔ መነሳት አልችልም ነይና አንሺኝ አሞኛል እኮ ስላት ማለት ድንግጥ ብላ መጣችና ስንል እሷ በጣም እኔ ለእኔ ከብዶኛል የኔ ሽታ፣ እሷ ደግሞ እንዴት በጣም ነው የሚያስጠላ ትሉ እንኳን እስከ ማውጣት ነው የደረስኩት። በጣም ነው የሚያስጠላ እግዚአብሔር።
በጣም የሚያስጠላ ሽታ ነው። እንደውም አግኝቻት ብታወራ እላለሁ አንዳንዴ፣ ምን ተሰማሽ ያን ቀን ብያት፣ ከዛ ወሰደችኝ ጎረቤት፣ ውሃ ለብ አደረገችና ሙሉ ሻወር አጠበችኝ ምናምን። እሷ መሰላት ይሄ ሴትም አትጠያየቅም። በቃ ለምን እንደሆነ አላውቅም። ምን ሆነሽ ነው ምናምን አላለች እና period ነው መሰላት መሰለኝ። እና ለሌላ ጊዜ ምናምን አለችኝ። እኔም እንደዚህ ብዬ ካወራኋት በቃ አንዴ ከደረሰ አንዴ እኔን ይጠሉኛል። ዝም ብዬ ታጥባኝ ሻይ ምናምን ሳታይ ወደ ማታ ላይ መለሰች። ስትመልሰኝ አንዴ ያን ቀን mother እንደ ድንገት ሆነ እኔ ከውጭ ሲመጣ ስትተኛ ያምሽም ምንድነው መንደር ለመንደር ስትዞሪ ደግሞ ዳንሽ አለችኝ። በጣም ተሰምቶኛልም። በቃ እምባዬን ግጥም አድርጌ ይዤ አለቀስኩት። በቃ እግዚአብሔር ሆይ ህይወቴን ላንተ ሰጥቻለሁ፣ እንደፈለክ አድርገኝ። በቃ አንተ ከገደልከኝም ግደለኝ፣ ካኖርከኝም አኖረኝ፣ ግን እስከዛ ዝም ብለህ አኖረኝ፣ በቃ ጠንካራ አድርገኝ አልኩት ያን ቀን። ከዛ ቀን ጀምሮ ያለኝ ፈጣሪ ብቻ እንደሆነ፣ የምኩራራበት እናት አባት እንደሌለ፣ የምኩራራበት ዘመድ እንደሌለኝ ተረዳሁ።
ይሄን ሁሉ እንግዲህ እንትን ያልሽው በ10 ዓመትሽ ነው ማለት ነው።
አዎ፣ በ10 ዓመቴ። ከዛ በኋላ በቃ ጫና እየበዛ መጣ።
እሺ፣ ምን አይነት?
ስልሽ እያደግሽ ስትመጪ እንትን ነው፣ ከውጭም ደግሞ ልጆች ይረብሱሻል። ወንዶች በትንንሽ እድሜ ምናምን ስለሆነ የሚያገቡት ከውጭ የሚረብሹንማ አላወራቸው በፍጹም፣ ይገሉኛል። ራስሽ ስለምስቅ ምን ስለምልም ይቀይሩብኛል። እሱን ስለምሰጋ ቢመቱኝም ቢደበድቡኝም ጸጥ ብዬ ነው የምመጣ እምባዬን ጠራርጌ።
እንደዚህ ይመቱሽ ይደበድቡሽ ነበር?
አዎ፣ እንደዚህ አሁን ያገቡ ጓደኞች ምናምን አለኝ። አንቺ ቆመሽ አላወራቸውም። እኔ ቆሜ ንቀትሽ ነው፣ ማን ስለሆንሽ ነው አንቺ ሰውን የማታወሪ? ቆመሽ አውሪኝ ስል እኔ ቆሜ በፍጹም በጣም ነው በቃ ይሄ እንዴት ልበልሽ ጥላቼ over ም ስለሆነ ወደ ንቀት ሄዷል። ከሰውም በዲስፕሊን ቆሜ ማን ስለሆንክ ነው አንተ ነው ወይ ለመምታት አቅም የለኝም፣ ግን ይመቱኛል። እሱን አላወራቸውም። ትምህርት ቤት በተለይ ወደ ዘጠኝና school ስገባ ፈጣሪ በጣም አስቸጋሪ ጊዜ ነበረ። ስለምስቅ ስለምግባባ ምናምን ያስቸግሩኛል። ግን አንድ ቀን እንዲህ ብዬ ተናግሬ አላውቅም። ወደ እኔ ነው የሚያዞሩኝ አውቃለሁ። የኔ ቤተሰብ ለምንድን አላውቅም። ይሄ ስልሽ ትምህርት ቤቱ እንኳን ሳታጠፊ ተደብድበሽ ምናምን እንደ ሰው ይሄ አስተማሪ ምናምን የለም። አስተማሪ ፊትም ይዘርሩሻል፣ ተማሪ ፊትም ይዘርሩሻል፣ ቤትም ይዘርሩሻል። ከዛ ሰውም ይንቅሻል። አንቺ የሰጠሽውን ነው ሰው እንትን የሚለው። አንቺ ራስሽን ስታከብሪ ሰው ያከብርሻል።
ግን ይሄ ሁሉ ሲደረግ ያው ምክንያቱን አንቺ ምንም አታውቂም።
በፍጹም በቃ።
መልስ ያጣሽለት ጥያቄ ነው ማለት ነው።
ምን ብለሽ ነው ስትጠይቂ ይመቱሻል፣ ስትጠይቂ ትገረፊያለሽ ምናምን እና ደግሞ ሴት ሆነሽ መጠየቅም አይቻልም፣ ከባድ ነው።
በዛ
ማን ፈቅዶልሽ ደግሞ?
እዛ አካባቢ?
ኧረ መቼ ሴት ልጅ እንደዚህ ሰው ፊት፣ ትልልቅ ሰው ፊት አፍ አውጥተሽ አትጠይቂም ወይ? ብቻሽን እንደው ከተደበደብሽም ቢሆን አልቅሰሽም ስጠይቂ ይሄ ከዚህ ምናምን ብሎ ነው የሚያባሩሽ። ይሄ እንጂ ይሄ የሆነው በዚህ ምክንያት ነው ብሎ ትክክል የሚነግርሽ ሰው የለም። እና normal ነው ደግሞ ያደረጉት። አሁን ሳወራ ሳልፍ ምናምን ይሄ ከባድ ይመስላል እንጂ ለዛ ስፋ normal ነው። የሚጠይቅም የለም። ስትጠይቅም ደግሞ አንቺ በቃ የሆነ ባለጌ አይነት፣ እቺ መስታድግ ምን ልትሆን ነው፣ በቃ ዱርዬ ነው የምትሆነው ነው የምትባይ። የሆነ ጥያቄ የምታበዢ ከሆነ እቺ ልጅ ታድጋለች፣ እቺ ጠያቂ ነች፣ ማወቅ ምናምን ሳይሆን እቺ ዱርዬ ነው የምትሆነው ነው የሚሉት።
የባህሪ ለውጦች ነበሩሽ?
ውይ በጣም። ሁሌ ትላለች። አንዳንዴ እንደውም mother ሲከብደ አንቺ እንዴት ከሰው ጋር እንድትኖር የምትኖሪውን ብቻ ማየት እፈልጋለሁ ሳልሞት በፊት ትላለች። በጣም ከባድ ነው። ሳይ አያቸዋለሁ፣ ሲወጡ ሲገቡ አያቸዋለሁ። እነዚህ ሰዎች እነሱ ያን ህመም አያውቁትም። ቤት ይመጣሉ ደግሞ ስታያቸው አስቢ የሚሰማሽን ስሜት በጣም ከባድ ነው። ከእንትኑ በላይ እነሱን ማየት ያሳምምሻል። እሱ ይቀያይርሻል። በየቀኑ ውስጥሽ ደግሞ የሆነ የሚፈታትንሽ አለ። በቃ የሆነ ትልቅዬ ሰይጣን አለ ደግሞ ውስጥሽን የሚፈታተን። እሱን አይረዱትም እነሱ። የሚያውቁት ከላይ ነው። ይሄ የሚያዩት ከላይ ውሎሽን ምንሽን እንጂ የውስጥሽን አያውቁም።
10ኛ ክፍል ነው ትምህርት ያቆምሽው። ለምን?
10ኛ ክፍል በዛ ሰዓት 2.4 ነበረ ማለፊያ፣ 2.3 ያመጣውና ኮሌጅ አስገቡኝ አልኳቸው። 250 ነው በወር። 10ን አመት ተምረሽ ያላመጣሹ ኮሌጅ ለዱርዬ ነው እንጂ ለጤነኛ ሰው አይሆንም። አልከፍልም ስል በቃ እሺ እኔ እየሰራው አልኩት። እየሰራው ደግሞ አይሆንም።
ለምን?
ስራ ይሄ እንትን እንደ አዲስ አበባ ይሄ ጠዋት ገብተሽ ማታ ምናምን የሚባል አይደለም። ቀን ስራ ሲሆን ይሄ ሙሉ ቀን አይነት ነው እንጂ የግማሽ የ half ምናምን የለም። በቃ የአሁኑን አመት ሰርቼ የሚቀጥለውን አመት የአመቱን ዘግቼ እማራለሁ ብዬ በቃ እምቢ አለው። አባቴ በፍጹም፣ እናቴም እምቢ አለች።
ዱርዬ ነው የሚሆኑት፣ ኮሌጅ ለዱርዬ ነው እንጂ እናንተ ከተማ ምንድነው ዝም ብላችሁ የሆነ የሚሉት ነገር አለ ብቻ በቃ ጥሩ እንዳልሆነ ለዱርዬ ብቻ እንደሆነ ኮሌጅ ስሉኝ በቃ ተውኩት።
ኮሌጅ
መከራከር አልችልም፣ ከነሱ ትዕዛዝ መውጣት ደግሞ አልችልም ስሉኝ እሺ ብዬ ወደ አዲስ አበባ እንደ ድንገት እቺ አሁን የመጣሁበት ቤት እሷ እርጉዝ ሆና ሰራተኛ አጣች። አጣች ሳይሆን ሶስት ሰራተኛ አባረረች አሉ በ15 ቀን ውስጥ። እናትየው ደግሞ የእሷ እናት ደም ግፊት ምናምን ይሄ ሲናደድ የሚነሳ እሱ በሽታ አላት። ከዛ ማታ እኛ ጋር አድራ በጠዋት አዲስ አበባ ልትመጣ ትኬት ተቆረጠላትና በፊትም እግዚአብሔር ከዚህ ሀገር አውጣኝ ብዬ ስለምጸልይ አእምሮዬ ላይ መጣ። ለምን በጣም እኔ ስጀመር አዲስ አበባ ባልመጣ መጥፋት አይቀር የት እንደሚሄድ ባላቅም ከዛ ሀገር ብቻ ለመጥፋት አስቤያለሁ።
በፊት ለመጥፋት ታስቢ ነበር? ያኔ እዛ በነበርሽበት ሰዓት የጋብቻ ጥያቄ ይቀርብልሽ ነበር? አግቢ ትባይ ነበረ?
ስመጣም ሽማግሌ ተልኮ ነበረ። ሊላክ ሳምጣ አውቃለሁ እንደሚላክ። ሊላክ ሲል እኔ እንደ ድንገት ሆኖ መጣ። እዚህ መጥቼ ምንም አያመጡ መቴ እናቴ ሁሌ እንዳገባ ምናምን ይሄ እንደዚህ የሆነ ሰው እንትን መጣ ምናምን ይባል እሰማለሁ። ግን እኔ more እንትን ሰጥቼ አላውቅም። ይሄ እንደምጠፋ ስለማውቀው ብዙም አይጨንቀኝም። ይሄ አግቢ ምናምን አይ ብዙ አንተ እርግጠኛ ነበርኩ እንደምጠፋ። ሽማግሌም እንኳን መጥቶ ብታሰርም እንደምጠፋ አውቃለሁ። ስለዚህ አይጨንቀኝም። ይሄ እነሱ የሚሉት ይሄ እንትና እኮ የእንትና ልጅ ምናምን ብሎ ያወራሉ። እንዳገባም ይፈልጋሉ። ምንም የጥያቄ የለም። እዛ እንዲህ ትምህርት ጨርሰሽ ይቅር ትምህርት ላይ ሆነሽ አይደንቀኝም። እንደምጠፋ እርግጠኛ ነበርኩ።
በዛ ሰዓት ስትጨነቂ ምን ስትይ አይምሮ ሲወጣጠር በምንድን ነበር ነገሮችን ለመርሳት ትሞክሪ የነበረው? ትምህርት ቤት ከመሄድሽ ውጭ ማለት ነው።
ከትምህርት ቤት ውጭ ስራ ላይ busy ነኝ። ምንም ጊዜ የለኝም እኮ። በደረስኩበት ቦታ ከሰው ጋር በጣም ተግባቢ ነኝ። ትልቅም ሰው ሽማግሌም ይሁን ከሽማግሌ ጋር ወይ እንደ ሽማግሌ ሆንለታለሁ ወይ እሱ እንደ ልጅ ይሆንልኛል። እዛ ስራ ቦታ ከትልልቅ ሰው ጋር ነው የምንሰራው። በቃ ብጥብጥ ፈጥራለሁ፣ ካልሆነ ጸብ ፈጥራለሁ። በሰላም መግባባት ካቃተው ወከባ ለመፍጠር ጸብ ፈጥራለሁ። አውቄልኝ ምን የሆነ ነገር ስራዬ ሆኖ ስራዬ እኮ ነው ስራዬ እንዳልሆነ እከራከራለሁ ሰዓት ለማፍጀት እና አእምሮዬን busy ማድረግ ማለት ነው። ከተግባባን እሰየው እንስቃለን፣ በቃ ሰዓቱ ይሄዳል። እሱ የማይሆን ከሆነ ግን ሰዎችን የሚይዘው በጸብ ይዛለሁ። እኔ እኮ ደስ ነው የሚለኝ እሱ አሁን ተሰምቶኝ ምናምን የተጋጨን ምናምን በፍጹም እኔ አስቤበት ነው። አንዳንድም በቃ አንቺ እኮ ግን ትንሽ ቆይቼ እንደዛ ተጣልተን ምናምን ትንሽ ቆይቼ ቅድም ደበረ እንዴ ምናምን አንተ እኮ አታፍርም እኮ ይደብርሃል ምናምን ስለው በቃ እንትን መያዝ እነሱም ተው ይሄ ከክፉ ከክፋት ምናምን አይደለም።
አይደለም።
እሷን እኛ ላይ ለመዝናናት ነው። በኋላ ላይ የሆነ አወቁብኝ። እሷ ለመዝናናት ነው የምትሰራው። ለምን ሳደብ ምናምን ትንሽ ቆይቼ ስምን ቅድም ደብረው ነው እንዴ ምናምን አንተ እኮ አታፍርም ምናምን ብዬ በቃ ለምን ትልቅ ሰው ጋር ነው የምንሰራ። የሚያሰሩን ደግሞ ወንዶች ናቸው። እህል ምናምን ነጋዴ ስለሆኑ በቃ ወንድ ነው ነጋዴ እዛ፣ እነሱ ናቸው የሚያሰሩ። እዚህም ሲመጣ ደግሞ ትንሽ ኃይለኛ ነች ሴትዮ።
አዎ፣ እዚህ ደግሞ ስትመጪ በጣም ብዙ ነገር እንዳጋጠመሽ ቅድም ስታጫውቺ ነበረ። ምንድን ነው?
ስፖርት ስትሰራ ልምምዱ እኔ ላይ ነው።
ምን አይነት ስፖርት?
ስልሽ ወታደር ነች። የሆነ የሚሰነጥሉት ነገር ተግባራዊ እኔ ላይ የምታደርግ ነው የሚመስለኝ። ስልሽ ምንም ነገር ነው የማታልፍሽ። ይሄ ስህተት አጥፍተሽ ሳይሆን ስህተትሽን ነው የምትፈልጊው። አንዳንድ ደግሞ ወከባ ከፈጠሩብሽ የሰው ልጅ ምንም ነገር ነው የሚበላሽብሽ። ይሄ ማጠፋ ምናምን አይነት ስራ በጣም ነው የምሰራው። ልጁንም ይዛለሁ፣ የቤትም ስራ አለ። ከዛ ደግሞ ቲያትር እማራለሁ። 2 ሰዓት ምናምን በሳምንት 3 ቀን እማራለሁ ወክማ፣ እሱም አያልፈኝም። ከዛ ደግሞ ቤትም እሰራለሁ፣ ልጁንም ይዛለሁ፣ ልብሱንም አጠ ምንም ነገር የቤት ስራ አንድ ቀን አማሮኝ አያውቅም። ደስ እያለ የምሰራ የቤት ስራ ነው። ምግብ ማብሰል፣ ልብስ ማጠብ፣ እቃ ማጠብ፣ ይሄ ቤት መጥረግ ምናምን በጣም ነው ደስ የሚለኝ። ደስ ብሎኝ እሰራለሁ። ግን እኔ አይሆንላትም፣ እንዴት እንደሆነ አላውቅም። የሆነ ትነጫነጫለች። አንዳንዴ ከሱ ጋር ተጣልታ ስትመጣም ደግሞ ትደበድበኛለች። በዓል በሰላም ጥምቀት አብረን ጃን ሜዳ ሻኝተን መተን ገብረን ያን ቀን ነው እንደውም ይሄ እኔ ያጋጨችኝ። እሱ እንደውም ብላ ነው ስቶፍ በዓል ነው ብዙ እንግዳ አለባት፣ ወታደር ነች። የምሰራው እኔ ነኝ። ነገ ልጁን የሚይዘው እኔ ነኝ። ሁሉ ስራ እኔ ላይ ነው። እንጀራ ምንም ምንም ነገር የተሰራ ነገር የለም። ታቦት ሸኝተን ስንመጣ ስቶፉን ሶስቱን ስቶፍና ምጣዱን አንድ ላይ ለኩሼ እየሰራ ነው። እንደውም እኮ ለእኔ ነበረ ማዘን ያለባት ስልሽ ቤቱ ሙቀት ሊደፋኝ ነው። እንጀራ እየጋገርኩ ሶስት እንትን ላይ ወጥ አንዱ ላይ እንቁላል እየቀቀልኩ፣ አንዱ ላይ ሽንኩርት እንትን አንዱ ላይ ውሃ እያፈላ ስትመጣ ገባች። ምን እየሰራሽ ነው አለችኝ። እንዴ ምን ሆነሽ ነው? እየሰራ ቶሎ እኮ ልጨርስ እናቴን ይኸው ውስጤን ቶሎ እኮ እንድንቃጠል ነው። አሀ አልሞትናለሽ መብራት አሁን አንዱን ሁሉም አንድ ላይ ስትለኩሽ ቢጨርሰንስ?
ሌላ ጊዜ እኮ normal ነው እንሰራለን። እኔ ምን እንደነካት ሰበብ ይሄን አድርጋ ነው። ከዛ አጠፋፋችሁ። ወርቅ ምንሽ ነው? ነገ እኮ እንግዳ ጠርተናል፣ ደግሞ ከዚህ በፊት እየሰራን አይደል? ብንሰራስ ምን አባሽ ነው መልስ የምትመልሽ ስትለኝ፣ ከዚህ ይሄ እንደዚህ እንትን ስትል ፀጉሬን ቁጥርጥር ነበር በዊግ የተሰራሁት። እና ስትይዞ አንዱን ነው የያዘችው። እሱን ይዘ ላጥ ስታደርግ እሱም ተነቀለ፣ ይሄም ሄዶ ብረት ገባበት ዞረ። እሷ ትታ እኔ የመታችኝ አልመሰላት ይሁን አላውቅም። እኔ ጧት ስናየ እዛው
ፀጉርሽ ተነቀለ በትክክል?
የተላጭኩት እኮ ለዛ ነው።
ተላጨው።
ይሄ እኮ አሁን ያው እንትን ተሳቸበት እንጂ ነበር አጭር ነው በጣም። ገኒ ጋር ስሄድ መላጣ ነበርኩት ስልሽ በምላጭ ነው ራሴ የላጭኩት። አሁን ወዲያው አይደለም የላጭኩት፣ ይድናል ብዬ ለ3 5 ዓመት እንደሱ ነው ያልኩት።
ራስሽ ላጭሽው?
ስልሽ ውስጥ ያመኛል ሲሰራ ምናምን አልነገርኩትም። በቃ እሷ ጋር ወደኩት፣ እንደሰር ቆረጥኩት። እሱን ብቻ ነው አውጥቼ ተነስቷል። Already ከነሰውነቱ እንዲቆዳውን ይዞ ተነስቷል። ከዛ ያደረኩት በመቀስ ከስሩ ቆረጥኩትና በሻሽ መልሼ አሰርኩት። ከዛ እዛው ተደመደመ። ከዛ በኋላ እንደሱ በቃ መሀሉን አላጥብም ምናምን ማጠብ ተውኩት። ዝም ብዬ ይሄ ቆሻሻ ፊትሽ እንዳጠቁር ይሄን በጨርቅ ፈታትጌ ምናምን የተወሰነ ጊዜ እንደ እስክድን አረኩት። ከዛ ጠዋትም ይሄንንም መለስኩት።
እንዴት አድርገሽ?
በዘነዘና ጎረቤት ሄጄ።
በዘነዘና?
ያው ይሄ ቡና የምንወቅጥበት አለ አይደለ? በሱ ጠዋት ሄጄ ሳንኳኳ አፌ ዙራ እሷ ወደ ኋላ ግልብጥ ነው ያለችው። ማለት faint በላች። እኔ የምን faint ከሷ ላይ እንትን አልኩትና ሄጄ ዘነዘናውን የት እንደሚቀመጥ ስለማውቀው ጎረቤት ስለሆነ አንድ ጓስል ግጥም አለ። ከዛ እኔም እዛ ወደኩት። አሁን እንትን ዞሮብኛል። ስሽ ከህመም
ራስሽን ሳትሽ ከህመም ብዛት።
ከህመም ስመታው እሷም ወርቃለች already፣ እኔ እሷ ላይ ተደረብኩት።
ከባድ እኮ ነው በዘነዘና ራስ።
ከዛ ተቃቅፈን የተወሰነ ሰዓት እንትን ብለን በራሳችን እሷ ቀድማ ነቃች። ስትነቃ አሞር እንትን ተመልሷል፣ ግን አበጠ። ይሄ ቀላ ምናምን አይኔ እንዲህ ሊወጣ ደረሰ። ይሄ እንዲህ መጣ፣ የዚህ ስሜት ማለት ነው። ከዛ ብቻ ምንም ያላልኩት ጠዋት ተነስቼ የጀመርኩትን ስራዬን እንደዛው እያመመኝ ጨረስኩት። እንጀራውንም ጋገርኩት፣ ዶሮውንም ምናምኑንም ጨራረስኩት፣ ሁሉንም ነገር በዓልን ተሸፋፍኜ ዋልኩት። እናቴ ትደውልልኛለች፣ እንዴ በፈጣሪ አሁኑ በዓል በዓል እንዳይመስልሽ ይለያል፣ እንደው እዚህ መታችሁ በኖራችሁ ቀደስ ይሄ ደስ እንዳለኝ አይነት ነው የምነግራት ሁሌ። እንዴት በፈጣሪ የተለየ በዓል ነው ሁሌ ህይወትን አሪፍ ነው፣ ውጭ ልትልካኝ ነው በቃ እንዳይጨቀጭቁኝ ይሄ ነይ ምናምን እንዳይሉኝ በቃ ውጭ ልትልካኝ ነው። ጥሩ ጥሩ ነገር ብቻ ነው የምነግራቸው፣ ያልሆነችልኝ ነገር እንደሆነችልኝ። እኔ እንደሱ አይነት ሰው መልካም ሰው አይቼ አላውቅም እላታለሁ። መጨረሻ ቀን ነው ልወጣ ስለነገርኳት በቃ ድብድብ በዛ። ትምህርት ቤትም ሲሄድ ስታጠብ ምን ነው ዘሮ መታጠቡ በዛ ምናምን ትልሻለች።
ከባድ ነበር ማለት ነው። ከዛ በኋላ
በዛው ታስቀራኛለች። ቲያትር ላይ ደግሞ ጎበዝ ነበርኩ። ቋንቋም ትንሽ ከብደኛል፣ ግን በሰዓቱ ኦሮምኛ ስለምችል ግን በጣም ነበረ ይፈልጉኝ ነበረ። ይሄ ሸጎዬ የሀረር ምናምን ሊያሰሩ ምናምን እንዴት አድርጌ
ከባድ ነው።
በጣም እኔ እጄ ያልተቆረጠበት ቦታ የለም። እግሬ ምኔን ይሄን አንድ ቀን ደግሞ አንቃኝ ነው ሰው ገብቶ ያዳነኝ።
በጣም ከባድ ጊዜ ነበር ያሳለፍሽው ማለት ነው።
የካምፑ በጣም ከባድ ነው፣ ግን እንትን አላልኩትም። ከምን አንጻር አይቼ አመሰገንኩ መሰለሽ? እኛ ቤት በእንጨት ነው እንጀራ የምንጋግረው። ተመስገን እዚህ ስቶፍ ነው።
ነገሮች እንትን የቀለሉ ናቸው።
በቃ ይሄ የቀለሉ የስራ ነገር ቀላል ነው ያየሁት።
ከዛ
ድብድብ የምንን የሚመቱኝን ትቼ ያለኝ የተሰጠኝ አዲስ ነገር ብዙ ጊዜ እሱ ላይ ነው focus። አሁንም ያለሁበት ህይወት በጣም ከባድ ከሆነ ከመጣሁበት የአሁኑ አሪፍ እንደሆነ እሱን ነው የማየው። በሰዓቱም እሱን ነው ያየሁት።
ከዛ በኋላ እንዴት ወደ ራስሽ ኑሮ ልትመጪ ቻልሽ?
ከዛ ወደዚህ መምጣት የቻልኩት ወደዚህ አልመጣሁትም። ምግብ ዝግጅት ማታ ማታ እማራለሁ በመሀል። ከዛ አንድ ልብስ ስቀይር ይሄ ቁስል ሆኖ ነበረ ጀርባዬ እና ይደማል። ይሄ እንደዚህ የነከሰችኝና ከስክስ ጫማ የወታደር አለ የለ safety፣ በሱ ምስማር ይሄ ከስር ያለው ብረቱ ገብቶ ሰውነቴን አንስቷል እዚህ ጀርባዬ ላይ። ልብስ ስንቀይር ይሄኛው መስታወት እዚህኛው ጋር ያሳያል። ወንድም ሴትም አንድ ላይ ነን። ከላይ ብቻ ነው የምናወልቀው። ሱሪ ሱሪ ላይ ነው ከዛ ሲያዩት ምን ሆነሽ ነው አሉኝ። ተናግሬ አላውቅም። ከእነሱ ጋር መማር ከጀመርኩት 8 ወር ነው። 8 ወር የሚያውቁኝ ስስቅ በቃ ስበጠብጥ ነው። ትምህርት ቤቱም ትንሽ ከእነሱም ጩጬ ስለሆንኩ ማመሳ አምጪ ምናምን መጥበሻ አምጪ ምናምን ይሉኛል። መሳቅ ነው። ያን ቀን ሳይ አለቀስኩት። ከዛ ጠየቁኝ። ትምህርቱን ክላሱ ተውትና ጠየቁኝ።
ስለዚህ የተፈጠረውን ነገር ነገርሻቸው።
ምን ሆነሽ ነው ስለ እንዲህ እንዲህ ነው አሁን የወሰደችን ሴትዮ በሰዓቱ ያን ቀን አልነበረችም። በንጋታ እነሱ ቀደም ብሎ ነው ካፌ የሚገናኝ ያላቸው ሰዎች ስለሆኑ ቡና ምናምን ሻይ እኔ ቀጥታ ነው ከቤት መጥቼ ስልጠ እንትኑን class ኡን የሚገባና አወሩ፣ ነገሯት፣ ጠየቀችኝ። አይ ጥሩ ህይወት ነው ምናምን አልኳት። አንድ ቀን ነው ያለችኝ፣ ጠየቀችኝ፣ ነገርኳት። ለምን አልወስድሽም አለች። እሺ አልኳት። ወደው በአፍ ግን ፈራሁት። ዘመድ እንዲህ ካደረገኝ ባዳ በምናምን አለው እየፈራሁት በጣም በጣም ለመነች። ማለቴ በዚህ ሳምንትን እሺ ምናምን እያልኳት አንድ ወር ቆየ ነው። ከዛ አንድ ቀን ትመጫለሽ? አሁን እመጣለሁ በዚህ ሳምንት ግን እሱ እዚህ ስለሌለ እሱ ሲመጣ እመጣለሁ። እኔ እሁድ ብትመጪ ደስ ይለኛል። እሁድ ከስራ እረፍት ስለሆንኩት እሁድ መጥተሽ ሰፈሩንም ቤቱንም ያለ ነገር በደንብ ታያለሽ ስል እሁድ አይመቸኝም። ልጁን ለእኔ ትቶ ነው እሱ field የወጣ፣ ህፃን ነበረው። እሱንም ትደበድባለች። ህፃኑንም የራሷን ህፃን ራሱ።
ልጇን?
አዎ፣ አራት ምርም ሰው ምንም ነገር።
በጣም ከባድ እኮ ነው።
በጣም ማለት እሷ አሁን ስገባኝ በቃ የራሷ እሷም የሆነ ችግር ቢኖርባት ነው ሰው ያልተረዳት፣ ግን ወደ ሰይጣን የቀየራት የሆነ ነገር ቢኖር ነው። መቼም ሰው ከመሬት ተነስቶ እንደዚህ አይሆንም እና አይ አልኳት። እንደ ድንገት ሆኖ እሱ ቅዳሜ መጣ። ቅዳሜ ማታ ገባ። ቅዳሜ ማታ ሲገባ እኔ ምን አደረኩት? በጥብጣንም ነበረ በቃ የሆነ ወደ ቅናትም ገባች። ይሄ መቅናት ምናምን እኔን መጠራጠር ምናምን የሆነ ወደ ሌላ case ስትገባ በቃ እኔም ውስጤ የፈለገ ይሁን ብዬ እሷ ጋር ለመሄድ ወሰንኩት። ማታ አደር ነው እንዳደር ነው ልብሴ ምናምን አስተካከልኩትና ግማሹን ጎረቤት ግማሹን ጠዋት ይዤ የሚሄደውን አስቀምጥኩት። እሷ የገዛችልኝ ምናምን የገዛችልኝ ስጀመር አንድ ሱሪና አንድ ጫማ ነው። እሱን እዛው አስቀመጥኩት። ለምን ኃጢአት ይዤ አልሄድም። ብትረግመኝ እንኳን እንዳይደርሳኝ ምንም ያረኳት ነገር ስለሌለ። ብርጭቆ ብሰብር በነገራችን መሀል ላይ ይከፍላሉ አስቀምጥላታል። አንድ ብርጭቆ ድንገት ከሰበርኩት ገዝቼ ተካለሁ። ስለዚህ የእሷ ገንዘብ እኔ ጋር የለም። ይዤ የመጣሁትም 20 ምናምን ሺህ ተበድረኝ ጨረሰችው። ስራ ምሰራ ያጠራቀምኩት ብር ነበረ። እሱንም ጨረሰችብኝ። ብድር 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 ስትል ጨረሰች። የእሷ ጉልበት ምንም ነገር ወደ ህይወት ያለፈ ነገር የለም። ምን እጠነቀቃለሁ ሰው እንዳልጎዳ።
ጠየቅሻት ታዲያ?
ጠየኳት። ምን ብር አለሽ አለች። እኔ አይደለም የወሰደችኝ ሴትዮ ራሱ ጠይቃ ነበረ። ምን አለሽ? ምን የምን ገንዘብ አይ ታውቅሻለሁ፣ መች ሰጠሽኝ አለችኝ። ከዛ እኔና እሷ ብቻ ስለሆነ ምስክር ስለሌለ እሱን ለእግዚአብሔር ተውኩትና በቃ ተውኩላት። ሌሊት ተነስቼ 11 ሰዓት ላይ ለልጁ ወተት ላፍላ ብዬ እሺ ብላን ወተቱን ይዤ ወጣውና ወተቷን እዛ ላይ አስቀምጬላት ልብሴን ወስጄ ወጣው። 11 ሰዓት ላይ ስላሴ ቤተክርስቲያን እስከ 4 ሰዓት ተኛሁት። ከዛ ደወልኩላት፣ እንዲህ እንዲህ ነኝ መጥቻለሁ ስል ቤላ 18 ምናምን ብለሽ አለችኝ። እዛ ሄድኩት። እሁድ ቀን ነው። ሂጂ ሻወር ግቢ ምናምን አለች። ልብስሽን አስቀምጪ አለችኝ። ሻወሬን ገብቼ ልብሴን ያንኑ ቀን ቁም ሳጥን ምናምን ውስጥ ከተትኩት ምናምን አውጥታኝ ገበያ ምናምን አሳየችኝ። አንቺ አሁን አትሰሪም አለች። የቤት ስራ ምንም ነገር እንዳትነኪ፣ እኔ ስራም ሄጄ መጥቼ እሰራለሁ። አንቺ ወደ ራስሽ ነው መመለስ ያለብሽ ስልሽ እንትን ብዬ ነበር። ይሄ ቤተክርስቲያን ሄዳለሁ ብዬ ፒያሳ አትክልት ተራ መሄድ ጀመርኩት። ገበያ ሄዳለሁ ብዬ ቤተክርስቲያን መሄድ የሆነ የወጣሁበትን መርሳት ጀምሬያለሁ። እሷ ጋር በነበርኩ ሰዓት ከጭንቀት ብዛት እዛ መሄድ አልችልም፣ እዚህ እንደዚህ መኖር አልችልም። በቃ ይሄ ከዛ እሷ ምን አለችኝ፣ አንድ ወር በፍጹም እንጣላለን። እኔ ጠዋት ምግቡን ሰርቼ ሄዳለሁ፣ ቁርስሽንም ምሳሽንም ብይ። የእህቷም ግቢ ውስጥ ስላሉ ቀጠሯትና ትብላ። ምንም ነገር ይሄ የቤተ ክርስቲያን ታሪኮች ምናምን ፊልም እንደዚህ አእምሮ ላይ የሚሰሩ ሰዎችን ቪዲዮ ምናምን ይሰጡኛል። የቤተ ክርስቲያን እንሰማለሁ። ከዛ ቤተ ክርስቲያን ሂጂ ይባላለሁ። ከዛ ወደ ራሴ መመለስ መመለስ ብቻ እኔ ላይ ነው መጀመሪያ የሰራችው። ይሄ ቀጥታ ወደ ስራ ግቢ አላለችም። መጀመሪያ አንቺ ራስሽ ነው መሆን ያለብሽ። ትንሽ መንፈስሽ ልክ ዘላሉ የተጠራው እየመሰለ አቤት ምናምን እላለሁ። ስለዚህ እንደሱ ሰራችኝ። እየተለማመርኩ ቤቱንም ግቢንም እየለመድኩ መጣሁ። በወሩ father መጣ።
የት?
እዚህ ቤት ጠፍቼ ስጠፋ ማታ ነው የነገርኳቸው። እኔ ጠፋለሁ እንዳደነግጡ። ከዛ በፊት ምንም ነገር አልነገርኳቸው። የጠፍ ላይ ያንኑ ለሊት ደውዬ ስለ mother ስለነገርኳት እንዳደነግጡ ስላልኩት በቃ ዝም ብላችሁ አስመስሉ እንደጠፋሁት ምናምን ቀውጢ አድርጉ። Father በወሩ መጣ። ሲመጣ እንደ ልጅ ላሳድግሽ እንደ ሰራተኛ ልቅጠርሽ ስትል አይ እንደ ልጅ አሳድጊኝ። Father ጠየቀኝ። አይ እንደ ልጅ ነው፣ እኔ ሰራተኛ መሆን አልፈልግም።
አዎ ያልሽበት ቤላ ሰፈር መጣ።
አዎ እዛ እየኖርኩት አይ አልፈልግም እኔ አልኩት። እሺ ተግባባን። ትምህርቱንም አልጨረስኩም ነበር ምግብ ዝግጅት እሷ ጋር ሆኜ እስከ level 2 ቀጠልኩት።
ማታ ማታ እማራለሁ፣ ቀን ቀን ቤት ውስጥ። ለአንድ አመት ምናምን ስራ ምናምን አልገባውም። ዝም ብዬ ትምህርቱን እየተማርኩት በቃ። ከዛ እሱን ምግብ ዝግጅቱን እንደጨረስኩት ስራ ማግኘት አልቻልኩት። Apparent ራሱ አይቀበሉሽም። የሚገርምሽ apparent ራሱ አጣሁት። በነፃ ለ3 ወር ሰርተሽ ከዛ ስራ ለመቀጠር በምግብ ዝግጅት። ከዛ የሆነ ልጅ እዚህ አስገባኝ ካንጋሮ ፋብሪካ፣ እዛ መስራት ጀመርኩ። በጣም ደስ ብሎኝ በቃ እዛ ሴት ትልልቅ ሰዎች አሉ፣ ወጣቶች አሉ፣ አብሮ መስራት ምናምን ነው። እኔ ደግሞ ብዙ አያሰሩኝም። ከፈለኩት መስራትም እችላለሁ፣ ከፈለኩም አለመስራት እችላለሁ። ጩጬ ስለሆንኩት አሳዝናቸው ይሁን አላቅም፣ እኔ እንዴት እንደሆነ በጣም ነው የሚያዝኑልኝ። ሁሉም ይወዱኛል፣ ትልቁም ትንሹም አለቃም የጫና አይፈጥሩብኝም። ግን እሰራለሁ፣ ስራ ጎበዝ ስለሆንኩት በትንሽ ስራ ገባሁ፣ ሲንጀር ጀመርኩት። እሱን እየሰራሁት ኮሮና መጣ። ኮሮና ሲመጣ ለተወሰነ ቀን እረፍት ምናምን ተሰጠን ተፈርቶ ምናምን። ከዛ ፊቴ እየተበላሸ መጣ። ብጉር ያስቸግረኛል። ቆዳ ነው፣ ቆዳ ደግሞ በኬሚካል ነው። ፊቴ በጣም ተበላሸ። ዝም ብሎ መድማት፣ ይሄ ውሃ ነገር እና ፊትሽ እየተበላሸ ነው፣ ስለዚህ ስራ ማቆም አለብሽ፣ ሌላ ስራ ፈልጊ ስትለኝ አልነገርኳትም። እዛ ሆኜ ሌላ ስራ ገባሁ፣ ጽዳት። ለእሷ ወጥቻለሁ ሳልነግራት እዛው እየሰራው ነው ብዬ በዛው እየፈለግኩት ጽዳት ገባሁ ለ3 ወር ማለዳ 4 ኪሎ። እሱን እየሰራሁ ደሞዙ ትንሽ ነው፣ እኔ የምሮጠው ግን ከሱ በላይ ነው። አይ ይሄ ጽዳትም አይገባኝም አልኩትና መስተንግዶ ሳላቆም ለእነሱ አሁንም ሳልነግር shift አረኩት ወደ መስተንግዶ 6 ኪሎ ዩኒቨርሲቲ ጋር መስተንግዶ በርገር ቤት መስራት ጀመርኩት። አንድ አመት እዛ ስሰራ ትንሽ ልጆች ያስቸግሩኛል። ይሄ አንደኛው ወጣት ነው፣ እዛ አካባቢ ያለ ዩኒቨርሲቲ ተማሪ አብረን የምንሰራ አለ። እሷም ደግሞ ማታ መሆኑ አልወደደችም። ስልሽ የሆነ ሰው ቢመታሽስ፣ መኪናው እንኳን ሌሊቱ ነው ቢገጭስስ ምናምን ሩጫ ነው ለመግባት። ከዛ አይ ለሱ አይሆንም እያለች አንድ አመት ሰራ። ከዛ አሁን ልጆች እያስቸገሩ ይመጡ፣ ቆመሽ አውሪኝ ይሉኛል ምናምን። ከዛ አንድ ልጅ ወጋኝ።
ወጋኝ ማለት?
አብረን የምንሰራ ልጅ ስልሽ ከሱ ጋር ጓደኛ ምናምን እንዲሆን ይፈልጋል። እኔ በሰዓቱ ከስራና ስራ ውጪ በፍጹም ህይወቴ ውስጥ ምንም ነገር አልፈልግም፣ ማሰብም አልፈልግም። እኔ በቃ ገንዘብ መስራት መስራት ብቻ ነው። ከዛ እሱ ደግሞ ይሄ አውሪኝ ስል እኔ ስለማውቀው ማውራት አልፈልግም። በቃ ጊዜ አይደለም፣ እኔውም ለመስራት እንጂ ለዚህ ለእንትን አይደለም ከቤት የወጣሁት። እነሱ ሲፈቅዱልኝ እኮ አምኖኝ ነው። እዛ አልፈልግም ስለው አንድ ቀን መድኃኒት ዘረገፈብኝ 6 ኪሎ አደባባይ ጋር። እኔ ከጓደኛዬ ጋር ጥዬ ሄድኩት። አንድ ቀን አራሮጠኝ በራይድ ገባሁ። ሮጬ መኪና ውስጥ ገባሁ። በእናትህ እኔ አላውቅም እኮ ልጁ ይዞኝ ራሱ ሌላ ቦታ ቢሄድ በቃ ቤላ ውሰደኝ አልኩት። ከፈልኩት። በኒጋታ ጠበቀኝ እሱ ደግሞ እኔ ስሮጥ ብዙም እንትን አለ፣ ግን እንደዚህ ነው የጫረኝ። በእንትን ምንድነው እቺ ትንጧ ሴንጣለች የለ? ከዛ እንትን ያስኩትና ሻርፕ ምናምን ለብርድ ስለምንይዝ በሱ አሰርኩት። ጉርድ ቀሚስ ነበር የለበስኩት። ለእነሱም አልነገርኩትም። ገብቼ ጨው ምናምን እዛው እንትን ያለው ላይ ጨው ምናምን አድርጌ በጨርቅ አስሬ ሳልነግራቸው ምናምን።
ከእሱ ጋር ያለሽን communication እንዴት አቆምሽው?
ከዛ በኋላ በቃ እኔ ስራ ቆምኩት። ያንኑ ቀን አልነገርኳቸውም ለእነሱ። ከዛ ቀን በኋላ ስራ ሄድኩም፣ ስራ ቆምኩት። ከዛ በኋላ 2 አመት ምንም አልሰራውም። እዛ ቤት ውስጥ ቁጭ ብዬ በቃ እነሱ ቤት ውስጥ መስራት ነው። በጣም መልካም ሰው ናቸው ሲበዙ። እናትም እንዴት እናት ማን እንደሆነች አባት ምን እንደሆነ ያየሁት እነሱ ጋር ነው። በጣም መልካም አባት፣ መልካም እናት፣ መልካም ደግሞ አክስት ነው ያገኘሁት እዛ። የስጋም ባይሆኑ በጣም መልካም ሰው ሰርቶኛል። በጣም ነው የገነቡኝ። እኔ ዛሬ ሰርቶኛል ብዬ የማስበው የእሷ በተለይ እኔን የምትመክረኝ ነገር ይሄ አርጌ አይደለም አርጋ ነው የምታሳይሽ። እሷ በጣም እውነት ከልብ እናት ነች። በጣም ነው የምትሳሳልኝ፣ በጣም ነው የምታስብልኝ። ግን እንደ ሰው ደግሞ የሆነ ማደግ ትፈልጊያለሽ። ቲያትርና የሆነ ስልጠና ጀምሬ ነበረ። ስልጠና ስጀምሮ በቃ ለካ እኔ አቅም እንዳለኝ፣ ይሄ ቦታ የኔ እንዳልሆነ፣ እኔም እንደነሱ የራሴ ህይወት ለካ እንትን ማቆም እንደምችል ተረዳሁት።
ነገሮች እየተቀየሩ መጡ ማለት ነው።
አዎ፣ ስልጠና ሶስት አእምሮዬ ሲቀየር በቃ ሁሉም ነገር ይቻላል ለካ አልኩት።
እንዴት ነው ይህን ሁሉ ችግር አሳልፈሽ ስትመጪ እንዴት ነው አይምሮሽ ውስጥ በተለይ እንዴት ነው heal ያረግሽበት መንገድ እንዴት ነው?
አእምሮ ይሄን ያህል ጠንካራ ነኝ ምናምን ብዬ አላስብም፣ ግን ፈጣሪ ላይ ነው በቃ እሱ ነው።
ነገሮችን ማለት ያው አይረሳም፣ ግን ነገሮችን እየተውሽ ለመሄድ ምንድን ነው የተጠቀምሻቸው እነዛን ነገሮች ከባባድ ጊዜያቶች?
ከባባድ ጊዜዎችን ለመተው እኔ አሁን ያለኝን ነው የማመሰግነው። ያለፈውን ሳስበው የሆነ የሚረብሽሽ አለ ውስጥሽ የሆነ አለ ብቻ አይጠፋም። አሁንም እኮ ጠፋ መሳይ ይረብሽሻል። ግን በቃ ወደ እግዚአብሔር እየቀረብኩ ሲሄድ ንስሐ በመግባት ጸበል፣ ጸሎት ምናምን እያረኩ ሲመጣ እየቀለለኝ መጣ። በጣም መንፈሳዊ ህይወቴ ላይ በጣም ጠንካራ በደረስኩበት ሁሌ እግዚአብሔርን መጥራት ነው እና እሱ ጠቅሞኛል። ሁለተኛ ደግሞ እሷ በጣም እያሳየችኝ ነበረ ቤት ውስጥ ያለው ነገር በቃ ክፉ ይሄ ትንሽ ስለምታውቀው እሱን ነገር በእንትን በተግባር ነው የምታሳይ። የሆነ ቦታ ወስዳኝ ትሄዳለች፣ ታሳየኛለች። መዝናናት ምን እንደሆነ ታሳየኛለች። መዝናናትም ደግሞ ስለተዝናና መሞትሽም እንደማይቀር ሁሉንም እዚህ መሞት ላልቀረ ምንም በቃ ፈጣሪ ሊሰራሽ ወይ ደግሞ ስለፈለገሽ ለሆነ ሰው ማስተማሪያ ብትሆኝስ፣ በቃ አንቺ ለሆነ ሰው ማስተማሪያ እንድትሆኝ ከፈለገስ ለትልቅ ነገር ስላስቀመጠሽ ነው ስትል፣ okay ይሄ ታሪክሽ እኮ ወደ ገንዘብ መቀየር ትችያለሽ። የሆነ ሰው ለፍቶ በጉልበቱ የሚያመጣ አንቺ ይሄን ብቻ ሸጠሽ እንድትኖሪ በዚህ ሀብታም እንድትሆኝ ከፈለገስ በቃሽ ብሎ መጨረሻሽን ሊያሳርፍሽ ቢሆንስ ብላ ነው የምትመክርሽ። በጣም ትልቅ ሰው ነች። በጣም ሲበዛ ይሄን እንዴት ነው መልካም ሰው ነች። እሱም እሷ የእነሱ መልካምነት እንዲረሳ አድርጎኛል። በተለይ እዛ ቤት ስነር በጣም ይረበሽ ነበር። ስመጣ ግን መልካምነታቸው
አንቺ ከራስሽ ጋር ታረቅሽ፣ ተስማማሽ፣ ነገሮችን እየተቀበልሽ መጣሽ።
በጣም ስልጠና ሲጨምርበት ደግሞ ከዚህ በላይ ትልቅ ቦታ መድረስ እንደምችል ተረዳው። አንድ ጓደኛ ያማከርኳት ቀደም ብላ ሄዳ ለእሷ ነገረቻት። ያልጠበቅኩት ቀን ከዛ ቤት ውጪ ተባልኩት። ውጪ ስልሽ በእነሱ ጥፋት አይደለም። በቃ ልወጣ አንዴ ወስኛለሁ ሳልነግራቸው። እሱን ስትሰሚ ደግሞ ማንኛውም ሰው የሚያደርግ ነው ያረጉት። ሱልም ምንም አላልኩትም። ቅዳሜ ነው ቀኑ። እሁዱን ልብሴን ብቻ ይዤ የሆነ ቤት ገባሁ። ስገባ ብርድ ልብስ የለ፣ የምበላበት የምጠጣበት ነው የምተኛበት የለም። ቤቱን ጠራርጌ መዳበሪያ ስጭኝ ያልኳት ሴትዮ መዳበሪያ ሰጠችኝ። የራሴን ልብስ ማታ ማታ አልጋ አረጋለሁ፣ ቀን ቀን ለብሼ እወጣለሁ። የሚገርምሽ 7 ወር ሙሉ እዛ ስኖር አንድ የገቢ ምንጭ የለኝም። ሁሉ ነገር ዝግትግት ነው ያለብኝ። ስራ ብሄድ ዝግት፣ ምንም ነገር የገቢ ምንጭ አንድ ድንቦሎ ብር አጣሁት። እቤት ክራይ ታናሽ ወንድሜን እየደወልኩ ነው በቃ የሆነ ስራ አለ ሱቅ ልጀምር የሆነ እንዲህ እያልኩት ብር መጠየቅ 7ቱን ወር ወንድሜ ከፈለልኝ።
ከዛ በኋላ ነው ስራ አግኝተሽ የራስሽን ኑሮ አሁን ላይ
ከዛ በኋላ ገኒ ላይ ታሪክ share ሳረገው የሆነ ሰዎች በቃ ለምን እኛ የቤት ኪራዩን አንከፍልልሽም ሙስሊም ናቸው አዎ።
አገኘሽ access ማለት ነው።
ከዛ ቤት ኪራዩን እነሱ የ6 ወር ሲከፍሉልኝ ዩቲዩብ እና ቲክቶክ ጀመርኩ። ቲክቶክ እና ዩቲዩብ ጀምረ ዩቲዩብ በጣም እየሰራው ያለ ክፍለ ሀገር ሄድኩት።
አዎ አሁን ደግሞ ማንሳት የምፈልገው ምንድን ነው ከአንቺ ከራስሽ ጋር ከታረቅሽ በኋላ ከቤተሰቦችሽ ጋር ያለው እንዴት ሰሙ? ማለት እንዴት ነገርሻቸው? እንዴት አወቁ?
እነሱም በሚዲያ ነው የሰሙት።
እሺ።
በቃ እንደ ማንኛውም ሰው ነው እንጂ የሰሙት ከዛ በፊት የሚያውቁት ምንም ነገር የለም። ሲሰሙት ግን አልተቀበሉም።
እሺ።
ማለት ማንኛውም ሰው አይቀበልም፣ የገጠር ሰው ይሄ እንደ ውርደት ስለሚያዩ አልተቀበሉም። ግን ስንደዋወል ከ mother ጋር normal ነው ስልሽ ይሄ እንደ ተጣላን ምናምን አባቴ ሲጀምር ደውል ከዛ በፊትም አንደዋወልም ከዛ በኋላም ተደዋውለን አናውቅም። ከዛ ለምን አንሄድም? ስልጠና ወስጃለሁ፣ ስለ ይቅርታ አውቃለሁ። ስለዚህ ቢበድሉኝም እናት አባቴ ናቸው፣ ለምን ይቅርታ አላደርግላቸውም ብዬ ጓደኞችም አብረን ሄድን። በቃ እንደውም ለምን ይቅርታ እኔ ይቅርታ ልጠይቃቸው ሄድኩት። በሰላም ተቀበሉኝ። ይቅርታም ጠየኳቸው። ከዛ ስጦታም እንደውም ቪዲዮ ላ ነበረ።
ታረቃችሁ?
በስነ ስርዓት ታረቅ ነው። በቃ አለቀሱ። በቃ አንቺ ትልቅ ነሽ ምናምን ምናምን ብሎ መረቁኝ። ከታረቅን በኋላ እዛ ቆየሁት። እዛ ስንቆይ ግን አሙቆ የያዙትን ነገር መግለጽ ጀመሩ። ጎረቤት ትዩ ቤተሰብ ማለት አንቺ ቤተሰብሽን እኮ በገንዘብ ነው የሸጥሽው። ስንት ገንዘብ ስንት ብር ነው የተከፈለሽ? አንቺ አሁን ማን በቃ ቆመሽ ልትቀሪ ነው? የፈለገ ነገር ይሄ ነገር ቢደርስብሽ እንዴት ነው አደባባይ ላይ ቤተሰብሽንና ራስሽን የምታዋርጂ? ይሄ እኮ ውርደት ነው። አንቺ አሁን ለአንቺ እንትን መስሎሽ ነው መልካም ነገር ያረግሽ መስሎሽ ነው። ይሄ ለአንቺ ውርደት ነው። ካሁን በኋላ ማንም ሰው ዞር ብሎ አያሽም፣ ቆመሽ ቀርተሻል፣ ያለ ፍሬ ቆም ምናምን ብቻ ነው። ሰርግ ሲሄድ በነገር ነኩ ሰላም ነሽ እንትና ስላት፣ አዎ ሰላም ነን እኛ በሀገራችን ተከብረን ምናምን ወልደን አሁን እንደማንኛውም ሰው አልተዋረድንም። መደንገጥ በቃ ሰርግም የዘመድም ሄጄ ነበረ፣ ጥምቀትም ሲሄድ የሆነ ቦታ የሆነ ነከስ ነው የሚያደርጉት።
ቅድም ራሱ እያልሽ ነበር፣ ይሄ እኮ በእኛ አካባቢ normal ነው
normal ነገር ነው ስልሽ ምንድን ነው ያሉኝ? ታዲያ ያለውን ነገር እኮ ነው ያወራሁት፣ ፈጥሬ ያላወራሁት ቢሆንስ ይሄ እኮ normal ነው፣ ማንኛውም ሰው ያለፈበት ነገር አይደለም እንዴ? ምንድን ነው አደባባይ ላይ ራስሽን የምታዋርጂ? ሴት ልጅ ደግሞ መደበቅ ነው ያለባት። እንደዚህ ነውርም ኃጢአትም ነው። እንደውም አንቺው መደበቅ ነው ያለብሽ። መቼ ሰው ፊት እየተራመድሽ ነው ምናምን ያሉኝ ሁሉ አሉ። መቼ አታፍሪም ወይ ደግሞ ወደዚህ ስትመጪ ወደዚህ ሀገር በተለይ አንድ ጎረቤት እግዚአብሔርን እሷ በጣም ነው የደነገጡት። ከኔ ጋር የሄዱት ልጆች ራሱ ገና እንደረገጥነው ቀን ነው ከተማ ለምን አላሳያቸውም ብዬ ስንወጣ ምን ፍለጋ ነው ደግሞ የመጣሽው? እና ጎረቤት እንደዛ ሙልጭ አድርገሽ ሰድበሹ አደባባይ ላይ ዓለም ላይ አውጥተሽን ደግሞ ምን ቀርቶሽ ነው የመጣሽው ስል ደነገጥኩት። እኔ ሁላ የቻልኩት ጠንካራ ነሽ ነበር እንጂ የሚባለው እኔ ይሄን አይል አልጠበኩትም። በቃ ጎረቤትም ሲመጣ የሆነን ሾካሾካሉ። እናቴም ደግሞ እሺ ላንቺ ከሆነ ካለፈልሽ ማለት አዎ የሆነ በገንዘብ እነሱን እንደቀየርኩት አይነት ስሜት።
ትልሻለች። አሁን ግን ለእነሱ ምን ማለት ትፈልጊያለሽ? ማለት ምን እንዲረዱሽ ትፈልጊያለሽ?
እኔ ምንም እንዲረዱኝ አልፈልግም። አሁን የገባኝ ምንድነው ሄጄ መምጣቴ የጠቀመኝ እዚህ ምድር ላይ እናት አባት በህይወት የሉም ብዬ እንድቆርጥ በቃ ይሄ እናት አባቴ እናቴም እመብርሃን ነች አባቴም መድኃኒዓለም ነው ብዬ እንድወስን ካሁን በኋላ እናት አባት አለኝ ብዬ ወደዛ አልሄድም። ብወርቅም ብታመምም ቢኖረኝም ባይኖረኝም ያለኝ መድኃኒዓለም ብቻ ነው እና መላኩ ቅዱስ ገብርኤል በቃ ከነሱ ውጪ እዚህ ምድር ላይ ይሄ የሚደርስልኝ የሚያዝንልኝ ሰው የለም። ሰውም ደግሞ አልፈልግም፣ ትልቁን ይዤዋለሁ።
በተለያየ ችግር ውስጥ ነው ግዴታ ባንቺ መሆን አይጠበቅበትም። ግን በተለያየ ሁኔታ ውስጥ ለሚያልፉ ወጣቶች ከአንቺ ህይወት ምን እንዲማሩ ትፈልጊያለሽ? ምን ማለት ትፈልጊያለሽ ለእነሱ ዛሬ ላይ ቆመሽ ራስሽን ስታዩ?
ማለት የምፈልገው ለፈጣሪ ችግራቸው ትልቅ እንደሆነ አይንገሩ፣ ለችግሮቻቸው ግን ፈጣሪ ትልቅ እንደሆነ ሁሌ ይንገሩ። ሁሉም ነገር በጣም ትንሽ ነው። ፈጣሪ ብቻ ነው ትልቅ፣ ያሳልፈናል። ፈጣሪ አይሳሳትም፣ ሁሌ ያውቃል። የሆነ ሁሉ ስለፈቀደ ስለፈለገ ነው። ዛሬም እዚህ የመጣሁት እኔ አልፈልግም ስላልኩት እኔ እፈልጋለሁ ስላልኩት አይደለም፣ ፈጣሪ ስለፈቀደ ነው። ስለዚህ ሁሌ ማስታወስ ያለባቸው ፈጣሪ ትልቅ ነው፣ ችግሮቻችን ትንሽ ነው። እሱን ነው ሲያመሰግኑ ፈጣሪያቸውን እያመሰገኑ ፈጣሪያቸውን እያመለኩ መሆኑን ያስተውሉ። ሲያማርሩ ደግሞ ሰይጣን ፈጣሪ ነው እያሉ መሆኑን ማስተዋል ብቻ ነው። በቃ ምንም ከዚህ ውጪ ምንም ነገር የለም። ፈጣሪ ብቻ ነው ስህተትሽን የማያብሽ። አንቺ ኃጢአተኛ ነሽ፣ አንቺ እርኩስ ነሽ፣ አንቺ ትላንትና ዋሽተሻል፣ ትላንትና እንትን ነሽ። የትላንትና ስህተትሽን እየጎረጎረ የሚያወጣልሽ የሰው ልጅ ነው። ፈጣሪ ግን ይሸፍንልሻል። እየሸፈነልሽ ነው አንቺን አበባ የሚያረግሽ፣ አንቺን ግርማ ሞገስ የሚሰጥሽ። ስለዚህ የሰውን ትተን የፈጣሪን ብቻ ማሰብ።
በጣም ነው የማመሰግነው ህይወት፣ በጣም ከብዙ የህይወት ታሪክሽ ነው ያካፈልሽን እና በጣም ብዙ ይሄ እንዲህ ለመቀበል ራሱ የሚከባብዱ ነገሮች ናቸው እና የነገርሽን ይህን ሁሉ አልፈሽ ዛሬ ላይ በመቆምሽ በጣም ደስ ይላል። ለሌሎች ደግሞ እንዴት ነው ትምህርት ስለሆንሽ ይሄ እኔ ለእንደዚህ አይነት ነገር ሆናለሁ፣ ለትምህርት ሆናለሁ፣ ሰዎች ከኔ ታሪክ ሊማሩ ይገባል ብለሽ ይሄ ሌላኛውን የህይወትሽን ታሪክ ደግሞ ስላካፈልሽኝ በጣም ነው ላመሰግንሽ የምፈልገው።
እኔም አመሰግናለሁ አክብራችሁ ስለጠራችሁ።
ክቡራትና ክቡራን ውድ የእይታ ቲቪ ቤተሰቦቻችን እንግዲህ የህይወት ታሪክ የተከታተላችሁትን ይመስል ነበረ። ከብዙ የህይወት ገጽታዋ እንግዲህ አካፍላናለች። እናንተም ከዚህ በብዙ እንደምትማሩ ተስፋ አድርጋለሁ። እስከ ፍጻሜው ድረስ ስለተከታተላችሁ ከልብ አመሰግናለሁ። ቻው።